ከዶክተር አብይ ጋር በጣም ቅርበት ያላቸው፣ የቅርብ ጓደኛ ብለህ የምትላቸው ሰዎች ናቸው።
የብሔር ለውጥ የሚያደረጉት እሳቸው ይመስሉኛል። የምርጫ ሰሞን አካባቢ በገዳ ስርዓት ስም ሁሉ ቀይረው፣ ስሙን አሁን አላስታውሰውም፣ ይቅርታ ይደረግልኝ፣ ስም ሁሉ የቀየሩ ይመስለኛል እና ከትግራይነት ወደ ኦሮሞ
ወደ ኦሮሞነት። አዎ፣ እኔ እንደውም በጣም ስጋት የነበረኝ ከመቼውም ጊዜ በላይ በትግራዩ ጦርነት ወቅት ዶክተር አብርሃም ነበሩ የመከላከያ ሚኒስትሩ። ዶክተር አብርሃም ላይ ጫና ይደረግባቸው እንደነበረ እኔ በግል የማውቀው ነገር አለ።
ምን እንደሚያስብ አታውቅም። የተበላሸ አሰራር ቢኖር ነገ ምን ሊያስብ እንደሚችል አታውቅም። በስልጣናቸው ሊመጣ የሚችል የሆነ ኃይል ሁሉ ሊሆን ይችላል። ደግሞ ምልክቶችም ነበሩ። ወደ ስልጣን የመጡ ጊዜ ጠቅላይ ሚኒስትሩ በ push-up ም በምንም አድርገው አብርደው አታለው አለፉት እንጂ በጣም የሆነ ምልክትም ደግሞ ነበር ያን ሰሞን አካባቢ እንደምታውቀው።
በዘመነ ህወሓት አሁን ኢንሳ ካሉት ኃላፊው ጋር ጨምሮ ከተለያየ ብሔር ተውጣጥተው ስልጠና ቻይና ሄደው ሲሰለጥኑ ዶክተር አብይ አህመድና ዶክተር አብርሃም አብረው ነበሩ። ዶክተር አብይ ዶክተር አብርሃም ላይ በጣም ይተማመናል ማለት ነው። ከፍተኛ እምነት አለው ማለት ነው። ከዛም አልፎ የትግራይ ጊዜያዊ አስተዳደር በሚሆንበት ጊዜም የጊዜያዊ አስተዳደሩ ዋና ኃላፊ ነበሩ። በኋላ ግን አጠቃላይ የህወሓት ባለስልጣናት ወደ ትግራይ በሚመሽጉበት ጊዜ ክፍተቶች መጡ። እንግዲህ ጦርነት የአንድ ጀንበር ተኩስ አይደለም፣ ሂደት ነው፣ ሂደት ነው። እነዛ የሚደረጉትን እንቅስቃሴዎች በሙሉ ለዶክተር አብይ መረጃ የሚሰጡ የነበረው ዶክተር አብርሃም ነው ማለት ነው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። በየሳምንቱ ወደ እናንተ የምናደርሰው ወቅታዊ ፕሮግራማችን ነው ጀምሯል። ባሳለፍነው ሳምንት ውስጥ የተከሰቱ አበይት ጉዳዮችን መራርጠን ወደ እናንተ እናደርሳለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው?
ሁሉ ሰላም።
ዛሬ ጥሌን ተክቼ ተከስቻለሁ። እንደባለፈው አንዳንድ ቀን እንግዲህ እየተቀያየርን እንሰራለን።
ትክክል።
እንግዲህ እንደሚታወቀው ይሄ ፕሮግራማችን በሳምንት ውስጥ ያሳለፍናቸውን አንዳንድ አበይት ጉዳዮችን አንስተን ከዛ ጀርባ ያልታዩ ነገሮችን የምንዳስስበት እንደሆነ ይታወቃል። ዛሬም ያንኑ ነው የምናደርገው። የተለያዩ ጉዳዮች ተፈጥረዋል ባሳለፍነው ሳምንትና ትናንትናም ጭምር። ትላንትና ሰኞ ድንገተኛ ሹምሽር፣ የባለስልጣናት ሹምሽር አይተናል። ዩኒቨርሲቲዎች አካባቢ የ22 ብር ጉዳይ ይነሳል፣ የ22 ብር ጉዳይ ይነሳል ያለው። ከዛ በተጨማሪ ደግሞ ከውጭም የኢራኑ ፕሬዚዳንት ኢብራሂም ማናቸው እሳቸው በሄሊኮፕተር አደጋ መሞታቸውን ተከትሎ እንደው በ face value ከምናየው ነገር ባሻገር ከጀርባ እነማን እጅ አለ እንደው እና አሜሪካውያን እነ ጽዮናውያኑም ጭምር እንደው የሆነ ነገር አድርገው ይሆን ትላለህ፣ ትሰጋለህ፣ ትፈራለህ። እና እነዛን ነገሮች አሁን ዓለም ላይ ሀገራችንም ጭምር ትኩረት የሳቡ ጉዳዮች እንደሆኑ ይታወቃል። እና እነዚህን ጉዳዮች እንደው እያነሳሳን ጥቂት ቆይታ እናደርጋለን። ስለዚህ ዛሬ ፕሮግራሞቻችን ከሞላ ጎደል እነዚህ ናቸው የሚሆኑት ርዕሰ ጉዳዮቻችን። እንደው መነሻ ግን መንደርደሪያ እንዲሆነን በጣም ትኩረት የሚሳበ ጉዳይ ስለሆነ ጠቅላይ ሚኒስትሩ ምን እያደረጉ ነው የሚልም ደግሞ ጥያቄ እያስነሳ ስለሆነ የዚህ ባለስልጣናቱን ሹምሽር እናንሳ። መጀመሪያ ላይ እንደምታውቀው ዶክተር አብርሃም በላይ ወደ መከላከያ ሚኒስቴር ከመጡ 2014 አካባቢ የተወሰኑ ዓመታትን ቆይተዋል። ከዛ በፊት ደግሞ ኢትዮጵያ በታሪኳ ለመጀመሪያ ጊዜ ሴት መከላከያ ሚኒስትር ስትሾም ኢንጂነር አይሻ መሐመድ ነበሩ የተሾሙት። ዓመትም አልቆዩም ነበር እሳቸው ሲቀየሩና አሁን መልሰው እሳቸው የመከላከያ ሚኒስትር ሆነዋል። ከ2010 በኋላ ጠቅላይ ሚኒስትሩ ወደ ስልጣን ከመጡ በኋላ ለስድስተኛ ጊዜ ነው መከላከያ ሚኒስትር ሲቀይሩ።
ወንበሩ በጣም ያልተመቸው
የዛፍ ላይ እንቅልፍ ስሜት ያለው ይመስላል እና ለስድስተኛ ጊዜ ቀይረዋል እና ዶክተር አብርሃም በላይን የተኳቸው አሁን ኢንጂነር አይሻ መሐመድ ናቸው። እንደሚታወቀው ዶክተር አብርሃም በላይ ደግሞ ጠቅላይ ሚኒስትሩ የሚፈልጓቸው ቦታዎች ላይ የሚሰኩ አይነት ሰው ይመስለኛል። እንደምታስታውሰው የትግራይ ክልል ጊዜያዊ መስተዳድር ስራ አስፈጻሚ ነበሩ። ዶክተር ሙሉ ነጋን ተክተው እሳቸው ነበሩ እንትን ይሉ የነበሩት። ኢኖቬሽን እና ቴክኖሎጂ ሚኒስትርም ነበሩ መከላከያ ሚኒስትር ከመሆናቸው በፊት፣ እና አሁን ደግሞ የመስኖና ቆላማ ሚኒስቴር አካባቢ እሳቸው ሚኒስትር አድርገው ሾሟቸዋል። እዛ አንድ የምንድን ነው የመስኖ ግድብ ልማት አለ፣ የገንጭ ነው የምንጭ ምናምን የሚባል።
መጋጭ ግድብ።
የመገጫ፣ እዛ አካባቢ አንድ ገጭጓ ነገር ያለ ይመስለኛል። እና እሷን ለማስተካከል በሚል ምክንያት ኢንጂነር አይሻን አንስተው ዶክተር በላይን ወደዛ ወስዷል የሚል ጥያቄ ይነሳል። ግን እንደው ጠቅላላው መረጃው ይሄ ሆኖ እያለ ጥያቄ የፈጠረብኝ እኔ ምን መሰለህ፣ የመገጭ የመስኖ ግድብ ልማቱ እንግዲህ 11 ዓመት እንደቆየ ነው ጠቅላይ ሚኒስትሩ ከመምጣታቸውም በፊት ከለውጡም በፊት ነው፣ እና እሳቸው ከመጡ በኋላ ያሉትን 5-6 ዓመታትም ተጓቷል ነው በሌላ አማርኛ። ያን የተመደበለት 2.4 ቢሊዮን አካባቢ አሁን ወደ 6 ነጥብ ምናምን ይደርሳል ተብሎ ነው የሚጠበቀው። እና ጠቅላይ ሚኒስትሩ በስም ጠርተው የግምገማ ላይ፣ የስራ አስፈጻሚ ግምገማ ላይ እሳቸውን ጠርተው ይህን ጉዳይ ማስፈጸም አለቦት ብለው ኢንጂነር አይሻን መውቀስ ደረጃ ደርሰዋል። So ኢንጂነር አይሻ ጥሩ አፈጻጸም አላሳዩም ማለት ነው። ጥሩ አፈጻጸም ያላሳየን ሚኒስትር ማባረር ነው ቦታ መቀየር ነው የሚያዋጣው የሚል ጥያቄ ሲነሳ ሰማለሁ። እና እንደው እነዚህን ጉዳዮች ጠቅልል አድርገን ማንሳት የምንችል ይመስለኛል።
አዎ፣ ጥሩ ነካክተዋል አብርሃም። የእነ ዶክተር አብርሃምን በተመለከተ እንግዲህ ሁለት ነገሮች እናያለን። አንደኛ በግለሰብ ደረጃ በጓደኝነት ደረጃ ስታይ ከዶክተር አብይ ጋር በጣም ቅርበት ያላቸው የቅርብ ጓደኛ ብለህ የምትላቸው ሰዎች ናቸው።
የብሔር ለውጥ የሚያደረጉት እሳቸው ይመስሉኛል። የምርጫ ሰሞን አካባቢ በገዳ ስርዓት ስም ሁሉ ቀይረው፣ ስሙን አሁን አላስታውሰውም፣ ይቅርታ ይደረግልኝ፣ ስም ሁሉ የቀየሩ ይመስለኛል እና ከትግራይነት ወደ ኦሮሞ የተቀየሩ የሆኑ አስታውሳለሁ። እንደዛ እንደነበሩ።
ትክክል። አዎ፣ አሁን እሱ ላይ ስታይ የጓደኝነቱን ነገር አብሬ ወደ በኋላ ላይ እመጣልሃለሁ። ከዶክተር አብይና ዶክተር አብርሃም ያላቸው የግል ጓደኝነት፣ የግል ትውውቅ ከምን ጀምሮ ምን ደረጃ ምን አልፎ እዚህ ደረጃ ደረሰ የሚለውን ማለት ነው። ግን አሁን ያሉትን ነገሮች በአጠቃላይ እንደ አጠቃላይ ስናያቸውና ስናነሳቸው አንተ እንዳልከው ነው። አሁን ጠቅላይ ሚኒስትሩ ራሱ 6 ዓመት የስራ ዘመናቸው ነው። በ6 ዓመት ስድስት ጊዜ ነው እዛ ቦታ ሰዎች የተቀያየሩበት።
Per year እኮ በቃ average ኡ የምታስበው per year ማለት ነው።
Average ኡ እዚህ ላይ አለ። ምን ይላል መሰለ፣ ለምሳሌ ያው ከሲራጅ ፈጌሳ ነበሩ በዘመነ ህወሓት፣ እሳቸው
ለ10 ዓመት የቆዩት እሳቸው
ለ10 ዓመት የቆዩ ናቸው። ከዛ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ሲመጡ 20 ሴት ሚኒስቴሮችን ሾመዋል። እና እዚህ ላይ የሚያሳየው ሞቱማ መቃሳ ነበሩ መጀመሪያ።
እሳቸው ወደ ስልጣን እንደመጡ።
እንደመጡ እሳቸው 6 ወር ብቻ ነው የቆዩት። እንደገና አይሻ መሐመድ ደግሞ አሁን ድጋሜ የተሾሙት ደግሞ መጡ። እሳቸውም እንደዚሁ 6 ወር ነው የቆዩት። ለማ መገርሳ መጡ። እሳቸው ደግሞ አንድ ዓመት ከ4 ወር ነው የቆዩት። ቀነዓ ያደታ ደግሞ መጡ ዶክተሩ፣ አንድ ዓመት ብቻ ነው እሳቸው የቆዩት። ዶክተር አብርሃም መጡ፣ ከመስከረም 2014 ጀምሮ አሁን ያለንበት ድረስ መጡ። እንግዲህ ኢንጂነር አይሻ ደግሞ አሁን መልሶ ተረከቡ ማለት ነው። በስልጣን ተዋረድ ስታያቸው ስድስት ስድስት ወር የነበሩ ነበሩ። በአመት ሁለት ጊዜ ተቀየረ ማለት ነው። እንግዲህ ያ ቦታው ምንድን ነው፣ ችግር አለ ወይስ ምንድን ነው የሚለውን ነገር፣ ምክንያቱም አንድ ሰውን እዛ ቦታ ስታስቀምጠው 6 ወር የስራ መገምገሚያ ጊዜም አይሆንም። አንዳንድ መንግስት መስሪያ ቤት ተቋማት እኮ ስትሄድ ስትቀጠር 6 ወር የሙከራ ጊዜ ነው ገና።
የሙከራ ጊዜ ነው። መስራት የምትፈልገውን ነገር ለማስፈጸም ገና መሰረቱንም
ገና ተቋሙን የምታውቅበት ነው። ተቋሙ ቤቱን ገና የትውውቅ ጊዜ ነው። ገና ገና ገብተህ እንግዲህ ምንድን ነው የሚባለው፣ አንዳንድ አባባል አለ፣ ማህተም እንኳን ሳይደርቅ፣ እንደዛ አይነት ነገር ነው የስልጣን ሹምሽሩና ለውጡ የሆነው ማለት ነው። እና እነዚህ ነገሮች ያው አንደኛ ቦታው ላይ ደግሞ ቦታው እጅግ በጣም ጥንቃቄ የሚያስፈልገው ነው። ምክንያቱም አንድ የሀገሪቱ የደህንነት የሀገሪቱ ሉዓላዊነት የሚጠበቅበት የደህንነት ተቋምን አንተ እንድትመራ ስትደረግ ማለት ነው። እኔ እንደውም በጣም ስጋት የነበረኝ ከመቼውም ጊዜ በላይ በትግራዩ ጦርነት ወቅት ዶክተር አብርሃም ነበሩ የመከላከያ ሚኒስትሩ። ዶክተር አብርሃምን ዶክተር አብርሃም ላይ ጫና ይደረግባቸው እንደነበረ እኔ በግል የማውቀው ነገር አለ። ይሄ የሆነው በምን ምክንያት ነው ብለህ ብትል ብዙዎቹ በዚህ ከትግራዩ ጋር በተያያዘ ጦርነት ብዙዎቹ ባለስልጣናትን በለው አርቲስቱም በለው ማንኛውም በለው ሁሉም ከሀገር ይልቅ ወደ ብሔሩ የማድላትን ነገር አይተን ነበር እና ዶክተር አብርሃም ትግሬ ናቸው፣ ምናቸውን አይተው ከምን አንጻር ነው የሾሟቸው የሚል እሳቤም ነበረ። በኋላ ግን ምን ሆነ? በአንድ ወቅት የሚዲያ ኃላፊዎችን በሙሉ በጠቅላይ ሚኒስትር ጽሕፈት ቤት ጥሪ ተደርጎልን ሄደን እነዚህ ሙሉ የደህንነት የ security ተቋማትን በሙሉ እንድንጎበኝ ተደረገ። ኢንሳን ጨምሮ የፌዴራል ፖሊስን ጨምሮ ሁሉንም እንድንጎበኝ ሲደረግ ከነዛ መካከል አንደኛ መከላከያ ሚኒስቴር እንድንጎበኝ ነበር የተደረገው። የሚያስጎበኝህ ደግሞ ራሱ ሚኒስቴሩ ነው። ራሱ ሚኒስቴሩ ነው። በዛን ወቅት ነው ከዶክተር አብርሃም ጋር እንግዲህ በቅርበት ለማውራት ጊዜውም አጋጣሚውም የነበረው ማለት ነው። መጀመሪያ ደብረ ዘይት የሚገኘው ነበረ ሄድነው። ጀነራሎቹ አስጎበኙን። እነዚህ ለምሳሌ የድሮን በድሮን የተካሄዱባቸው ጦርነቶችን እንዴት አድርገው ድሮኖቹን ያስነሱ እንደነበረ በ simulator የሚሰለጠነውን በሙሉ አየን። ከዛ በኋላ ቀጥታ መተን እዚህ መከላከያ ያረፈበት ጦር ኃይሎች ስንገባ ዶክተር አብርሃም ነበረ ሁሉንም እየዞረ ያስጎበኘን የነበረው ማለት ነው። እዛ ውስጥ አንድ አዳራሽ ውስጥ ይዞን ገባ። የአዳራሽ በጣም secured የሆነ አዳራሽ ነው። በጣም ሰፊ አዳራሽ ነው። በጣም ትልቅ ነው። ሙሉ ለሙሉ ነጭ ነው። እዛ ላይ ሆነው ነበረ የትግራይን ጦርነት ድሮኖቹ ይታዘዙ የነበረው። ያንን አሳየን። በጣም ትልቅ screen ነው ያለው። ለምሳሌ እዚሁ ሆነን በ mission ከዶክተር አብይ ጋር ሆነን የተሰሩትን እናሳያችሁ ቁጭ በለዋል። ተቀመጥን። ኮምፒውተር ብቻ click ሲያደርግ የትግራይ የ TDF ኃይል ባለ ሁለት ከነተሳቢው ጭኖ ሲሄድ ያሳያል። ከዛ በኋላ ድሮኗ ደግሞ ከደብረ ዘይት ተነስታ ደግሞ ስትሄድ ተቀርጻለች። ላይ ላይ ካሜራ ተገጥሟል። እዛ ሄዳ ከተማ ውስጥ ጥቃት ላለመፈጸም ከዛ ከወጡ በኋላ፣ ከከተማ ከወጡ በኋላ ልክ ወደ ገጠራማ አካባቢ ሲደርሱ ድሮኗ ተኩሳ ስትመታ ያሳያል። ያን ያየ ነው። ከዛ በኋላ በጣም በርካታ የትግራዋይ በጦርነቱ ወቅት ወደ ራሳቸው አድልተው ስለነበረ ሻይ ቡና ስንል table ላይ አብረን ተቀመጥና በአጋጣሚ እንዴት ነው ግን ዶክተር እንደው በዚህ በኩል ጫና አልደረሰብህም ወይ የሚል ጥያቄ አነሳው። በጣም ከምነግርህ በላይ ነው ጫና አለ። ስልክ በጣም ተደጋጋሚ ይደወልብኝ ነበር አለ፣ ከውጭም ከሀገር ውስጥም። አላነሳም ስል በ text ይመጣ ነበር አለ። ስልክ ቁጥር ስቀይር ለባለቤቴ ሳይቀር አለ፣ ለባለቤቴ ሳይቀር ወደ ወገንሽ መሆን አለብሽ፣ ወደ ራስሽ ህዝብ፣ ወደ ብሔርሽ መሆን አለብሽ እንጂ አሁን ካለው መንግስት ጋር ማበር የለብሽም ተብሎ ባለቤቴ በግል እስከመጠየቅ ደርሳለች። የትኛውን የምትመርጠው፣ ቤተሰብህን ብሔርህን ትመርጣለህ ወይንስ ብላ በዛ ምክንያት በግል እስከ መነጋገር ደረጃ ደርሰናል አለ። ከዛ እኒህ ሰውዬ እውነትም ጠንካራ ናቸው፣ ከብሔራቸው ይልቅ ወደ ሀገራቸው ነው የሚያደሉት የሚለውን ነገር እንድታስብ ያደርግሃል። አንደኛ። ሁለተኛ ደግሞ እንዴት እምነት ሊጥሉባቸው ቻሉ ሲባል ኢንሳ ውስጥ በዘመነ ህወሓት አሁን ኢንሳ ካሉት ኃላፊው ጋር ጨምሮ ከተለያየ ብሔር ተውጣጥተው ስልጠና ቻይና ሄደው ሲሰለጥኑ ዶክተር አብይ አህመድና ዶክተር አብርሃም አብረው ነበሩ። የዛኔ ነው የበለጠ ጓደኝነታቸውን ያጠናከሩት፣ የልብ ጓደኛሞች እስከመሆን የደረሱት። ለለውጡ ለተካሄደው ለውጥ በጣም ከፍተኛ የሆነ እገዛ ካደረጉት መካከል ዶክተር አብርሃም አንደኛው ናቸው። ስለዚህ የሁለቱ ግንኙነት፣ የሁለቱ ጓደኝነት፣ የሁለቱ ምስጢራዊነት ያን ጊዜም ጀምሮ የነበረ ነው፣ እስከ መጨረሻው የደረሰ ነው ማለት ነው። ስለዚህ እዚህ ላይ ስታያቸው ዶክተር አብይ ዶክተር አብርሃም ላይ በጣም ይተማመናል ማለት ነው። ከፍተኛ እምነት አለው ማለት ነው። ከዛም አልፎ የትግራይ ጊዜያዊ አስተዳደር በሚሆንበት ጊዜም የጊዜያዊ አስተዳደሩ ዋና ኃላፊ ነበሩ። በኋላ ግን አጠቃላይ የህወሓት ባለስልጣናት ወደ ትግራይ በሚመሽጉበት ጊዜ ክፍተቶች መጡ። እንግዲህ ጦርነት የአንድ ጀንበር ተኩስ አይደለም፣ ሂደት ነው፣ ሂደት ነው። እነዛ የሚደረጉትን እንቅስቃሴዎች በሙሉ ለዶክተር አብይ መረጃ የሚሰጡ የነበረው ዶክተር አብርሃም ነው ማለት ነው።
እንግዲህ በእነዚህ ሁሉ እንቅስቃሴ ውስጥ ነው ማለት ነው። በዶክተር አብርሃም በሄደበት መልካም ነገር እንደሚሰራ፣ ጥሩ እንደሚሰራ፣ power እንዳለውም እምነት ስላለው ይመስለኛል አሁን ወደ
አሁን ያነሳሃቸው ነጥቦች ምናልባት በጠቅላይ ሚኒስትሩና አሁን በምናወራላቸው ዶክተር አብርሃም በላይ መካከል ያለውን ግንኙነት እና መተማመንም በደንብ ያሳየናል። እዛም የመገጭ የመስኖ ግድብ አካባቢ የተፈጠረውን ችግር በእርግጥም solution ሊፈልጉለት ይችላሉ ብሎ አምነው ወደዛ መውሰዳቸው ትልቅ ነገር ሊሆን ይችላል። ግን መከላከያ ሚኒስቴርን የሚያክል ትልቅ ነገር የሆነ የስራ ቦታ ላይ የአፈጻጸም ጉድለት ባሳየ ሰው መተካት አግባብ ነው የሚል አሁንም ትልቅ ጥያቄ።
እሱ ትልቅ ጥያቄ ነው። ግን ደግሞ ምን አለ መሰለህ፣ ለምሳሌ መከላከያ ሚኒስቴር መስሪያ ቤቱ ተቋሙ ይኑር፣ ግን የበላይ ሆኖ የሚያንቀሳቅሰው ማን ነው? ዞሮ ዞሮ ጠቅላይ ሚኒስትሩ።
ጠቅላይ ሚኒስትሩ ጠቅላይ አዛዥ ናቸው። ከእሳቸው በታች ጠቅላይ ኤታማዦር ሹምም አሉ፣ ፊልድ ማርሻል ብርሃኑ ጁላ። እነሱ ምናልባት የአውደ ውጊያው ጉዳዮች ምናምን በቀጥታ ሊመለከቷቸው ይችላሉ። ግን እንደ ተቋም ምናልባት የሲቪሉንም ስራ ወይ ደግሞ የ management ኡን ስራ፣ ሌላም ሌላም ስራዎች ሊኖሩ ይችላሉ። እነሱ ስራዎች እኔ ቀጥተኛ ተጓዳኝነት ይኖራቸዋል አውደ ግንባር ላይ ካሉ ጉዳዮች ጋር ብዬ አስባለሁ።
አዎ፣ ግን ሳይንስ ነው ይሄ ሳይንስ ነው።
ለምሳሌ በእኛ ሀገር ሁኔታ የደሞዝ መክፈል አለመክፈል ለወታደሩ መፈንቅለ መንግስት የሚያመጣ ጥያቄ እንደሆነ እናውቃለን። የደርግ ወደ ስልጣን መምጣት አንዱ መነሻ
አንደኛ መነሻው ትክክል።
የሆነ የስራ ቦታ ላይ ጥሩ አፈጻጸም ያላሳየን ሰው መከላከያ ሚኒስትር አድርገህ ስትሾም እንዲህ አይነት የስራ ጉድለቶች ቢያመጣ የሚነኩት button ከባድ ሊሆን ይችላል ብዬ አስባለሁ። ወታደር ነው፣ የታጠቀ ነው። ነገ ምን እንደሚያስብ አታውቅም። የተበላሸ አሰራር ቢኖር ነገ ምን ሊያስብ እንደሚችል አታውቅም። በስልጣናቸው ሊመጣ የሚችል የሆነ ኃይል ሁሉ ሊሆን ይችላል። ደግሞ ምልክቶችም ነበሩ። ወደ ስልጣን የመጡ ጊዜ ጠቅላይ ሚኒስትሩ በ push-up ም በምንም አድርገው አብርደው አታለው አለፉት እንጂ በጣም የሆነ ምልክትም ደግሞ ነበር ያን ሰሞን አካባቢ እንደምታውቀው። በጣም በጥንቃቄ ልትይዘው የሚገባ ጉዳይ ሆኖ እያለ እንዲህ በጣም የምታምናቸውን ሰው፣ ለለውጥ ድጋፍ ያደረጉልህን እና ደግሞ በቅርቡም ሲያስጎበኟቸው ነበረ ጠቅላይ ሚኒስትሩን ወስደው የሰሯቸውን ስራዎች፣ እነዛን ሁሉ ስራ የሰሩትን ሰው እንደው ዝም ብለህ ብድግ አድርገህ እዛ በእርግጥም እዛ መስራት የሚችሉት ስራ ቢኖርም ካነሳቸው አይቀር ከዚህ በፊት መከላከያ ሚኒስትር የነበሩ እኛ በማናውቀው ምክንያት ችለውም ይሁን ወይ በሌላ ምክንያት ያነሳቸውን አሁን ደግመህ ማምጣትህ ምን ያህል አዋጭ ነው የሚል ጥያቄ መነሳቱ አይቀርም።
አዎ፣ መንግስት ወይም ደግሞ የፖለቲካ ውስጥ ስትገባ እነዚህን ነገሮች በአንድም በሌላም ልትመነዝራቸው ትችላለህ። አንደኛ እንደ አጀንዳ ማስቀየሪያ ልትጠቀም ትችላለህ። ሁለተኛ ደግሞ ይሄ ወታደር ቤት ውስጥ ከዋናው አዛዥ ጀምሮ ወደ ታች ያለው ተዋረድ በጣም የጠበቀ፣ በጣም ጓደኝነት ያለው፣ በጣም close የሆነ ነገር በሆነ ቁጥር ለስልጣን አስጊ ሊሆን ይችላል። ስለዚህ ማንሳት አንደኛው አማራጭ ነው ማለት ነው። አንደኛው እንደዚህ ያለ ነገሮች ብዙ ጊዜ አቶ መለስ ሲጠቀሙበት የነበረው ነው። በነገራችን ላይ አይደለም መከላከያ ልንገርህ፣ አንድ ሀገር የሚላክን ወታደር ለረጅም ጊዜ እዛ እንዲቀመጥ አይደረግም። እዛ ካለው ማህበረሰብ ጋር ከተግባባ፣ ከተዋወቀ፣ ከተዋደደ፣ ከአስተዳደሩ ጋር ጥሩ ፍቅር ካሳየ ነገ ጧት ለአንተ አደጋ ሊሆን ይችላል። ስለዚህ ፖለቲካ ውስጥ አንደኛ የምትጠቀማቸው ነገሮች ይሄን ነው። ሁለተኛ አጀንዳ ማስቀየሪያ ልታደርገው ትችላለህ። ርዕስ ፈጠርክ ማለት ነው። ምና ከ6 ወር በኋላ እኮ ልትመልሰው ትችላለህ። አሁን አብዛኞቹ ያየናቸው እኮ ትልቁ ነው አመት ከ4 ወር፣ ከዛ ውጪ 6 ወር 6 ወር 6 ወር ነው። አጫጭር ጊዜ ነው።
አዎ፣ ነገም ተመልሰው ሊመጡ የሚችሉበት ሁኔታ
ይችላሉ። ከቤቱ ወጣ ወይ መልሶ ወደ ቤት ገባ። እንደዛ አይነት ነገር ነው ጨዋታው። እና በአንድ በኩል ስታየው አንተ እንዳልከው ነው። እዛ አካባቢ ያሉትን ከፍተኛ ክፍተቶች የሚያሳይበት አንደኛ መገለጫው እሱ ነው። እዛ ቦታ ላይ 10 ጊዜ የሰዎች ለውጥ እየተደረገ ያለ ከሆነ እውነት እስካሁንም ዶክተር አብይ የልባቸው አልደረሰም ወይ? እዛ ቦታ ለተቀመጠ ሰው ማን ጋር ሲደርስ ነው መከላከያ ላይ ለረጅም ጊዜ እንዲቀመጥና ለረጅም ጊዜ እንዲሰራ? አሁን እኮ የሲራጅ ፈጌሳን ስናይ 10 ዓመት
ነበር የቆዩት። ረጅም ጊዜ ነው።
በጣም ረጅም ነው። ከዛ በፊት የነበሩትን ስታይ ደግሞ totally አኗኗራቸው ሲቪል የሆኑ ሰዎች፣ ከመከላከያ ጋር ከወታደር ጋር ምንም አይነት ግንኙነት የሌላቸው ሰዎች መጥተው ደግሞ ቦታው ላይ ተቀምጠው ምናምን ታይ ነበረ። ምክንያቱም ያው አንደኛ የሚያዘው button ኡን የሚነካው ሌላ ሰው ነው። አንተ ወይ እንደ puppet አሻንጉሊት ሆነህ ትቀመጣለህ። አርግ አታርግ የተባልከው ልታርግም ትችላለህ። ያን አይነት አካሄድም አለ። ከዛም ጭምር አንጻር ይመስለኛል። ግን ይሄ ደግሞ አንድም መንግስትንም የሚያስተች አይነት ነገር ይሆናል። ምክንያቱም እንዴት ነው እዛ ቦታ ላይ ወሳኝ ሰው ሊጠፋ የሚችለው? 120 ሚሊዮን ህዝብ ካላት ሀገር 11 ተጫዋች ጠፋ እያልን ብዙ ጊዜ እንወቅስ የለ እንዴ? አንድ ቦታ
አንድ ሁነኛ ሰው እንዴት ጠፋ?
እንዴት ይጠፋል? አዎ፣ ጥያቄ ሊሆን ይችላል። ጥያቄ ሊሆን ይችላል። አየህ፣ እንደዚህ ያሉ ነገሮች ደግሞ መጨረሻቸው ወዴት ያመራል? ልክ በዘመነ ህወሓት እንደነበረው ኢህአዴግ ፈላጩ ቆራጩ አቶ መለስ ነበሩ። ድንገት ታመው ሲሞቱ መያዣ መጨበጫ ጠፋ። የእሳቸውን ቦታ ማን ይተካ? እንደዛ አይነት ነገርም ሊመጣ ይችላል።
የህወሓትም የውድቀት ዋዜማ የሚባለው የእሳቸው ህልፈት ነው።
አዎ በቃ ስለዚህ እንደዚህ ያሉ ነገሮችም ሊመጡ ይችላሉ። የሁሉም ነገር ፈላጭ ቆራጭ በሆንክ ልክ በዛው ልክ ደግሞ ነገ ጧት እዚህ ጋር የሚኖረውን ክፍተት ማን ሊፈጥረው ይችላል፣ ማን ሊፈታው ይችላል የሚሉትን ነገሮች መታሰብ መቻል አለበት። ሰው
ምናልባት እንደ ትምህርት ሚኒስቴሩ ወይ እንደሌላው ከተቃዋሚ ፓርቲዎች እዛ ቦታ ላይ
እሱ ቦታው ከባድ ቦታ ነው። እሱ ለተቃዋሚ
አይሰጥም የሚባል አይደለም።
አዎ ነው፣
የ generation ጉዳይ ነው። ያንን ትልቅ ጉዳይ አምነው የሰጠው
እሱ በሂደት የምትለውጠው ነው። ይሄ ግን በአንድ ጀንበር ሀገር መለወጥ የምትችልበት፣ በአንድ ጀንበር ለምሳሌ ስልጣን shift ልታደርግበት ትችላለህ የምትኖር በቃ አዎ። ይሄ ግን ትውልድን የሚባለው
እንደው ካጡ ሰው ካጡ ብልጽግና ውስጥ ብዬ ነው እዛ አካባቢ
assignment ይሆናቸው።
በጣም ጥሩ። እንግዲህ የባለስልጣናቱ ሹምሽር ከሞላ ጎደል ይህንን ነበረ የሚመስለው። ሌላኛው ጉዳያችን ምንድነው? ዩኒቨርሲቲ እንደው ዶክተር ማን ናቸው ፕሮፌሰር ብርሃኑን በዚህ አጋጣሚ ካነሳን አይቀር ትምህርት አካባቢ ዩኒቨርሲቲዎች፣ ከፍተኛ ትምህርት ተቋማት አካባቢ የሚነሱ ጉዳዮች አሉ። ከበፊትም ጀምሮ እዛ አካባቢ የሚነሱ ብዙ ጉዳዮች አሉ። በተለይም ተማሪዎችን የመመገብ ጉዳዮች፣ የባጀት ጉዳይ በጣም ብዙ እንደውም ለሙስናም በር የሚከፍቱ አካባቢዎች እንደሆኑ ይታወቃሉ ዩኒቨርሲቲዎች። እና እንደውም ለህዳሴው ግድብ ምሳችንን ሰጥተናል ምናምን የሚል ሰልፍ ያሰልፉና ገንዘቡን የሚወስዱት የዩኒቨርሲቲ አመራሮች ምናምን ብዙ ይወራ ነበረ፣ እንሰማ ነበረ እንደዛ። እና የሆነ አንተ ምሳ ላይ therefore ነው የሚባለው በካምፓስ ቋንቋ ስጋ በላለሁ ብለህ ሄደህ ጠብቀህ በር ላይ ይለጠፍልሃል። ዛሬ ለአባይ ግድብ ስለተሰጠ በሽሮ ተቀይሯል ትባላለህ። አባይ ግድብ ይሄድ አይሄድ የምታውቀው ጉዳይ የለም። እንደዚህ የተብኳካ የመጣው በእርግጥ አሁን ያለው አመራር ለዛ ኃላፊነት ላይወስድ ይችላል። በዚህ መጠን ዩኒቨርሲቲዎች ሰፍተው አሁን እንደውም ጠቅላይ ሚኒስትሩ አቋማቸው የትም ቦታ ዩኒቨርሲቲ ያለመስራት ነው። ያሉትም እንደበዙባቸው ነው እንደውም ከንግግራቸው አውድ የምትወስደው። ስለዚህ ይህን ሁሉ በጣም wide ነው፣ ብዙ ዩኒቨርሲቲዎች ናቸው ያሉት። ያንን manage ማድረጉ ለዛ ብዙ በጀት መመደቡ ምናምን አንድ የሆነ ንግግር አይቻለሁ የአቶ ጌታቸው ረዳ፣ የውጭ መንግስታት ድጋፍ የለውም ኢትዮጵያ ውስጥ ያሉ ዩኒቨርሲቲዎች የአሰራር እንትኑ። ምክንያቱም እነሱ ገንዘብ የሚሰጡህ የሚያበድሩህ ወይ የሚረዱህ እዛ አካባቢ invest አድርገህ ቶሎ overcome ማድረግ የምትችል ከሆነ ኪሳራውን ነው። ወርቅ ምናምን ያለበት ቦታ ዩኒቨርሲቲ ሰርተህ ከዛ ያንን ወርቅ ሸጠህ ለዩኒቨርሲቲ መስሪያ ያወጣኸውን ገንዘብ መተካት የምትችል ሲሆን ነው የሚረዱ። እኛ ግን ያንን ነገር ማድረግ ስላልቻልን እኛ በራሳችን cost sharing የሚባል ነገር system ፈጥረን ዩኒቨርሲቲዎቹን አበዛን፣ at least ብዙውን ህዝብ በትምህርት system ውስጥ ለማስገባት የሚል ትንታኔ፣ ቆንጆ ትንታኔ ሲሰጡ አይቻቸዋለሁ። So የ cost sharing ኡም አለ። አሁን ወጥተህ ተንገላተህ የበላኸው ለአባይ ግድብ ተሰጥቷል የተባልከውም አሁን 22 ብር የተመደበብህም ስትወጣ ነገ ከነገ ወዲያ በ cost sharing የምትከፍለው ነው። የሆነ ሆኖም እንደዚህ በጣም ሰፊ የሆኑ ዩኒቨርሲቲዎች አሉ። Manage ማድረጉም በጣም ከባድ ነው ምናምን፣ ግን 22 ብር አሁን በቀን ሶስት ጊዜ ሊያበላ ቀርቶ የውሃው 2 ሊትር ውሃ ሲያጠጣሃል ወይ የሚል ጥያቄ ማንሳት አለብህ። አሁን የተለያዩ ዩኒቨርሲቲ አመራሮች የነ ጎንደር፣ የነ ባህር ዳር፣ የነ ወልቂጤ ምናምን ለሌላ ጉዳይ የያዝነውን በጀት ወደዚህ እያዞርን እየመገብንን ነው እና ሜኑ ላይ ደግሞ ማስተካከያ እያደረጉ ነው። ለምሳሌ ባህር ዳር አካባቢ ጠዋት ላይ ዳቦ ፍርፍርና ሻይ ይሰጣቸው የነበሩት በሳምንት 2 ቀን ፍርፍር ነበራቸው። እሷ ፍርፍር ተነስታ ዳቦ በሻይ ነው የሚበሉት። እንደዚህ አይነት ጉዳዮች ምናምን አሉ እና ለሌላ ጉዳይ ያስከውን ባጀት ወደ ምግብ ማዞር፣ የምግቡን ሜኑን በራሱ ማስተካከል ደረጃ ተደርሷል። እና እዚህ አዲስ አበባ ውስጥ በተለይ ህፃናት በቂ ምግብ ሳያገኙ ትምህርት መከታተል የለባቸውም፣ ይወድቃሉ በትምህርት ሰዓት ተብሎ የምገባ ስርዓት እየተደረገ እነዛ ትልልቆቹን ደግሞ እንደዚህ በምግብ መበደል ጥሩ ተማሪ እንዳናፈራ ነው የሚያደርግ ይመስለኛል። እንዲሁም እንዲሁ ነው የዩኒቨርሲቲዎቻችን ነገር።
አዎ፣ በነገራችን ላይ በኢትዮጵያ ውስጥ በጣም ትልልቅ በጀት ከሚመደብባቸው ተቋማት መካከል ዩኒቨርሲቲዎች የመጀመሪያዎቹ ናቸው፣ ተጠቃሾቹ ናቸው። እንደውም የገንዘብ ግፍ ይኖርባቸዋል ብዬ አስባለሁ።
የብክነት?
አዎ፣ በጣም በተለይ በጀት ላይ፣ ገንዘብ ላይ እንደ ልብ የሚረጭበት ቦታ ቢኖር ትምህርት የከፍተኛ ትምህርት ተቋማት ላይ ነው። በጣም ብዙዎቹ ጋር በስራ አጋጣሚ ሄደናል። ለምሳሌ ሲያስመርቁም ሊሆን ይችላል፣ የተለያዩ event ሲኖራቸው ሚዲያ ሽፋን። በጣም በሚገርምህ እኮ አሁን ገንዘብ አጣን የምንከፍለው የምናበላው ተማሪን የሚሉ ዩኒቨርሲቲዎች፣ ለምሳሌ የወላይታ ሶዶ ዩኒቨርሲቲን በቀላሉ ላንሳለሁ። የምርቃት ቀን ለኢትዮጵያ ቴሌቪዥን እና ለፋና ቴሌቪዥን እኮ ከግማሽ ሚሊዮን ብር በላይ ለቀጥታ ስርጭት ከፍሎ የሚያስተላልፉ ናቸው። ከግማሽ ሚሊዮን ብር በላይ አስበው፣ ዝቅተኛው ነው ያውም ዋጋ ተደራደሩ ምናምን ነገር ተብሎ ማለት ነው። እሱ አሁን የምርቃቱ ቀጥታ መተላለፍ ምንድን ነው? ምንድን ነው እስኪ?
ገጽታ ግንባታ ነው።
በቃ የራሳቸውን
አቅም ግንባታ ላይ ማተኮር ሲገባ ገጽታ ግንባታ
ሌላ income generate ማድረግ አለባቸው። ያን ማድረግ ሲገባቸው እነሱ እና አንዳንዴ ስትሄድ በጣም ግርም ይለን ነበረ። ለ2 ቀን ለ3 ቀን 30 ሺህ 40 ሺህ ያውም ለዝቅተኛ ተከፋይ ለተባለው ነው። ከዛ ውጪ በሚገርምህ እርስ በርስ የመጠቃቀም ሂደቱ ደግሞ ምን ያህል ደርሷል ደርሷል የሚለውን ማየት ከፈለክ ደግሞ የፈለጉትን ፕሮፌሰር ተነስቶ በሆነ ነገር ዙሪያ research ስራ በጀት እንመድብልሃለን ይባላል። ከዛ በኋላ 1 ሚሊዮን 2 ሚሊዮን ምናምን ድረስ ሊመደብ ይችላል። ያ የግል ተጠቃሚዎች ነው የሚያደርጋቸው። ዩኒቨርሲቲዎች ላይ በእርግጠኝነት የገንዘብ የሚያጠፉትን ብክነት በተመለከተ ራሱን የቻለ ጥናት ቢሰራ የእነሱን ያክል በጀት ያባከነ፣ ያጠፋ፣ ያበላሸ አታይም በምንም ተአምር። እንደውም አማራ ክልል ስትሄድ ይሻላል። አማራ ክልል ሄድንና በአንድ ወቅት እንደዚሁ ለምርቃት ስራዎች የሚዲያ ሽፋን ለመስጠት ነው የሄድነው እና አልጋ የ100 ብር የ150 ብር ተብሎ ገባንና እውነቱን ለመናገር ንጽህናውም ያልጠበቀ ነው። ብዙም እንትን ልታደርገው አትችልም። እንደገና አበል ተብሎ ደግሞ ከአዲስ አበባ ለመጡት ተብሎ የተበጀተው ገንዘቡ ከደቡብ ክልል ካሉት ጋር ስታነጻጽረው እጅግ በጣም ዝቅ ያለ ሆነ በጣም። እና በዚህ ሰው በዚህ እንዴት ሰርቶ እንዴት ነው ተመልሶ የሚሄደው? 1,000 2,000 ብር ምናምን ነገር። ደቡብ ክልል ደግሞ ስትሄድ ዝቅተኛው 10 ሺህ 20 ሺህ ሊሆን ይችላል። ከዛ በላይ ምናምን ድረስ ይከፍሉ ነበረ። ከደቡቦች አትማሩም ወይ? ቢያንስ እንዴት እንኳን በጀቱን መጠቀም መቻል እንዳለባችሁ ስንል፣ አይ እስቲ እነሱ ይምጡና ተሞክሮ ይንገሩን፣ እኛ ጋር ግን በገንዘብ ጉዳይ 5 ሳንቲም የምንተላለፋት ነገር የለችም፣ ይቺ ነች ምናምን አሉና አየህ፣ አሁንም እንደዚህ ያሉ የገንዘብ በተለይ የዩኒቨርሲቲዎች ጋር እንደዚህ ያለ ቅሬታ ሲቀርብ እስቲ አማራ ክልልና የደቡብ ክልል ያሉትን አወዳደር። ስታወዳደር አማራ ጋር ብዙ ያን ያህል የተጋነነ ላታይ ትችላለህ። ደቡብ ግን ብትሄድ አንደኛ የያዙት በጣም እጅግ በጣም ሂውጅ የሆነ ሰፊ መሬት ነው የያዙት።
መሬት ዩኒቨርሲቲዎች በጣም የሚገርምህ ነገር ሰፋፊ መሬት ነው ያላቸው እና እንዲህ ዝም ብሎ ወይ አርሰው income generate ቢያደርጉበት አንድ ነገር ነው፣ ወይ ደግሞ ለተለያዩ የስፖርት ማዘውተሪያነት ምናምን ቢጠቀሙትም ሌላ ነገር ነው። እንዲሁ ዝም ብሎ በቃ አውላላ ሜዳ ተሰጥቶ ነው
ሆኖ ነው የምታየው። አሁን የሀረማያን ብታይ የግማሽ ቀን ጉዞ ሁሉ ሊመስልህ ይችላል፣ ከዚህኛው ጫፍ እዛኛው ጫፍ እስክትደርስ። እና ያንን ወደ ገንዘብ ወደሚያገኙበት ለምሳሌ እንደ ምርምር አይነት ነገር ተብሎ እኮ ይሄ በግም ዶሮዎችንም ፍየሎችንም ምናምን የሚያረቡ የተለየ ዘር ዝርያ አለን ብለው እኛ አንዴ ልናይላቸው ይለናል። እና እንዴ በአንድ በዩኒቨርሲቲ ደረጃ የማትጠብቃቸው አራት አምስት በጎች ይዘው መጥተው ነው እንትን የሚያደርጉት። እና እሱን ሳይ ምን ትዝ አለኝ፣ ይሄን ነው ልታሳዩን የመጣቸው? ይሄን ነው። በጣም ይገርማል። አንድ ጊዜ አቶ መለስ እንደ የህወሓት ስብሰባ ላይ ሰበሰቡና እስቲ ባላችሁበት እያስተዳደራችሁት ባለው region ያሉትን ተሞክሮ እንትን በሉ ተባለ። ከዛ ከህወሓት የስራ ኃላፊዎች መካከል አንደኛዋ ተነሳችና በኦሮሚያ ክልል ሄደን እንዳየነው የእንስሳት በብዛት ባሉበት አካባቢዎች ፍየሎቹንም አህዮቹንም በጥሩ አድርጎ ተመጋጋቢ አድርጎ ገበሬው ጥሩ አርቢ ሆኗል የሚል አነሱና እሱን እዚህ ወደ ትግራይ ብናመጣው ሲል አቶ መለስ በአንድ ቋንቋ የተናገሩት በሁለትና በሶስት አህያ ገበሬውን በአንድ ጊዜ ወደ ከብት እርባታ ልናስገባው አንችልም፣ የትግራይን ይሄ ውሃ የማያነሳ ሀሳብ ነው ተብሎ ተጣለ።
ምን ማለት ነው? ወደዛ ደግሞ ስትመጣ ከአንድ ትልቅ ተቋም፣ huge ከሆነ ተቋም ሶስትና አራት በግና ፍየሎች አስቀምጦ እነዚህን የማዳቀል ስራ እየሰራን ነው፣ ላያቸው ላይ በጣም ከፍተኛ ለውጥ እያሳየን ነው ብለህ ማለት ለእኔ እንደ ፌዝ ነው የሚቆጠረው። ብዙ አልተጠቀሙበትም። ትምህርት ሚኒስቴር በዚህ በኩል ያደረገው ነገር በጣም እንደውም በጀት በራሳቸው እንዲተዳደሩ የተደረገው በጣም ሊበረታታ የሚገባ ነው። 22 ብሯን በተመለከተ ግን እንግዲህ በቀን ሶስቴ 22 ብር ማኪያቶም አይገዛም።
በጣም አስቸጋሪ ነው።
ማኪያቶ አይገዛም። አዎ። እና የበጀቱ ጉዳይ ራሳቸውን በራሳቸው እንትን ማለት ይችላሉ። መንግስት ጅማ ደግሞ ምላሽ አጥቻለሁ ብሏል። ገንዘብ ይጨመርልኝ የሚል ለገንዘብ ሚኒስቴር አመልክቷል።
አሁን ራሳቸው በራሳቸው ገንዘብ ይጠቀሙ የሚለው አካሄድ ራሱ እስካሁን ከመጡበት ዩኒቨርሲቲዎቹ እስካሁን ከመጡበት ልማድ አንጻር አንድ አስቸጋሪ ነው የሚሆነው። ምክንያቱም የመንግስት ባጀት ተማምነው ነው እስካሁን የሚቆዩት።
ግን እኮ ሌሎች ለምሳሌ አሁን ከዚህ ከምንለው ከእርሻው ባሻገር e-learning ወይ ደግሞ የርቀት ትምህርት ሲያስተምሩ፣ የማታ ትምህርት ሲያስተምሩ ብዙ mechanism ኦች አሉ።
ገንዘብ የሚያገኙባቸው አማራጮች አዎ፣ extension ያስተምራሉ ምናምን ብዙ አጋጣሚዎች አሉ። Effectively ቢጠቀሙት ያሉ የተሰጣቸውንም ገንዘብ at least አሁን ባለው ደረጃ ችግር ላይሆንባቸው ይችል ይሆናል። ነገር ግን ልምዱም የላቸውም። ቀድሞ ነገር ጥገኛ ናቸው። የመንግስት ድጎማ ላይ ጥገኛ ናቸው። አሁን በራሳችሁ automated ሆናችሁ ስሩ ምናምን ሲባሉም ደግሞ ገና አዲስ አበባ ዩኒቨርሲቲ ነው አሁን በዚህ ደረጃ እየተንቀሳቀሰ እንዳለ የሰማ ነው እና ወደ ሌሎቹም ገና አሁን transform የሚያደርግ ከሆነ ዳዴ ላይ ነው ገና መነሳት ብዙ እንትን ላይሆን ይችላል።
ነው። በነገራችን ላይ
ስጋቱ ምንድን ነው? ከዚህ በፊት ፕሮፌሰር ብርሃኑ ተጠይቀው እኮ ሰምተናቸዋል። ተማሪውን እያስከፈልክ ትምህርት መስጠት መጀመር ደረጃ ላይ ትደርስ ትችላለህ።
አዎ፣ በዚሁ ከቀጠለ።
በዚሁ ከቀጠለ so ገንዘብ ያለው ሊማር ገንዘብ የሌለው ላይማር የሚችልበት ደረጃ ሙሉ ሊደርስ ይችላል። ስለዚህ ይሄ በጣም ትልቅ signal ነው የሚሆነው። አሁን 22 ብር ተመድቦልህ ተማሪን መመገብ የማትችል የዩኒቨርሲቲ ተቋም ሆነክ ወይ የራስህ ገንዘብ ማመንጨት የማትችል ተቋም ሆነህ የምትቀጥል ከሆነ የግድ ከተማሪው ገንዘብ መቀበል ደረጃ ላይ ትደርስ ትችላለህ። ገንዘብ ስትቀበል የሚነሳበት ጥያቄ ብዙ ነው። የምትሰጠኝ ትምህርት ጥራቱን የጠበቀ ነው ወይ? ገብቶሃል? አሁን በሀገር ደረጃ በመንግስት ደረጃ ጥራት የሌለው ትምህርት ይሰጣሉ እንደዚህ እንደዚህ እያሉ ምናልባት ጥያቄ ልጠይቅ ትችላለህ። ገለል ብለህ ቆጥረህ በሰጠኸው ገንዘብ ልክ ቆጥረህ የምትቀበለውን ጥራት ትጠብቃለህ። ስለዚህ ከዩኒቨርሲቲዎቹ የሚጠበቅ የሆነ ነገር ይኖራል። ከዛ ውጭ የድሃው ልጅ መማር ላይችልም ይችላል። እንደምናየው እንደምንሰማው በተለይ ማስተርስ ፕሮግራሞች ምናምን አሁን በጣም ከፍተኛ ወጪ ነው የሚጠይቁት። እንደምታውቀው ያን አይነት ወጪ የመጀመሪያ ዲግሪ ላይም ደግሞ ከመጣ ማን ነው የሚማረው? የትኛው አካል ነው ተማሪ ሆኖ አገሪቱ የሚለውጠው የሚል ትልቅ ጥያቄ ሊያስነሳ የሚችል ነው እና እንደው ቁጥሮቹን መመጠን ተማሪዎቹን መመጠን የሚባሉት አካሄዶች እንዳሉ ሆነው ገንዘብ ግን የሚያገኙበት ራሱን የቻለ የሆነ system ካልተበጀ በስተቀር አስቸጋሪ ነው የሚሆነው።
አዎ፣ በነገራችን ላይ አሁን ያወራነው ስለ ሀገራችን ትምህርት ስርዓት ነው አይደለ? ከአፍሪካ አንጻር ስታየው እኮ ከዩኒቨርሲቲዎቻችን በጣም ደረጃቸው ዝቅ ያለ ነው። በደረጃ ደረጃ ካየናቸው ማለት ነው የምልህ። ከዛ ውጪ አዲስ አበባ ዩኒቨርሲቲ ለምሳሌ እንደ ልቡ ገንዘብ ይረጭ ከነበሩ ተቋማት አንዱ እሱ ነው። በጣም በሚገርምህ በአንድ ወቅት አዲስ ዘመን ላይ ጥናት ተሰርቶ ነበረ እና ዩኒቨርሲቲ ውስጥ የሚሰራ እጅግ አሳፋሪ ነገር ተገኝቶ ነበረ። የዩኒቨርሲቲ ውስጥ ከእውቅና ውጪ የሚከራዩ room ኦች ነበሩ። ሰዎች ይመጣሉ፣ ማታ መጥተው አድረው የሚሄዱ ማለት ነው። Just እንደ ማንኛውም ሆቴል በለው፣ እንደ ማንኛውም ሆቴል ከፍለው አድረው ይወጣሉ። ግን ለተማሪው ደግሞ ምን ይባላል? አይ dorm ይሄን ያክል ነው ያለን፣ ከዚህ በላይ dorm የለንም። የአዲስ አበባ ልጅ ከሆንክ እንደውም ተመላልሰህ እንድትማር ነው የሚደረገው።
እየተመላለስክ ነው
ለክልሎች ነበረ እና ያን ያክል ግለሰቦች ተጠቃሚ የነበሩበት ተቋም እስከ መሆን ደረጃ ደርሶ ነበረ። በኋላ ግን በራስ ስትተዳደር ነገሮችን፣ ገንዘቦችን በምን አይነት መንገድ እንደምታገኝ፣ ካፌ ላይ ያሉትን እና ሌሎች ሌሎች ወጪዎቹንም ራሱ በግድ በግድ cost minimize እንድታደርግ ያስገድዳል። ስለዚህ አካሄዱ ቁጥጥሩ ጥሩ ነው የሚል እምነት አለኝ።
የሚያሳዝነው እኮ አሁን ከዩኒቨርሲቲዎቻችን እኛ የምንጠብቀው ትልልቅ የምርምር ስራዎች ነው፣ ችግር ፈቺ የሆኑ ስራዎች ነው። ማህበረሰቡ face የሚያደርጋቸው ብዙ ችግሮች አሉ። እነዛን እንዲፈቱ የምርምር ስራዎችን እንጠብቃለን። በተለይ በሌሎች ሀገሮች የምናውቀው ልማድ እሱ ነው። ዩኒቨርሲቲ አንድ አካባቢ አለ ከተባለ ያ ዩኒቨርሲቲ ያለበት አካባቢ ከዛ ዩኒቨርሲቲ በጣም ተጠቃሚ ነው የሚሆነው። ተደራሽ ይሁን ዩኒቨርሲቲ ሲባል አንድም ለተማሪው ብቻ ሳይሆን ለአካባቢው ማህበረሰብ ጭምር ነው።
ለምሳሌ ጎንደር ዩኒቨርሲቲ ታሪካዊ ነገሮች ላይ፣ አክሱም ዩኒቨርሲቲ ታሪካዊ ነገሮች ላይ ትልቅ ነገር እንዲያበረክት ትጠብቃለህ። አርባ ምንጭ ዩኒቨርሲቲ የውሃ ጉዳዮች ላይ ትልቅ ነገር እንዲያበረክት እንደምትጠብቀው።
ትክክል።
ዩኒቨርሲቲዎቻችን ግን በዚህ አቋም ላይ ያሉ አይደሉም። ከዛ ወርደው ተማሪ መመገብ አለመቻል ደረጃ ላይ ሲከራከሩ ነው የምታየው።
ስለ ሆድ የሚታሰብበት ከሆነ ስራ ለመስራት
የሆድ ጉዳይ አዎ፣ ዩኒቨርሲቲ ገብተህ የጭንቅላት ስራ ነው የምትሰራው።
ትክክል።
ችግር ለመፍታት ምናምን ነው፣ ትምህርት ነው የሚያሻግረን፣ እሱን ነው መለወጥ ያለብን እያልክ ካወራህ አይቀር እዛ ላይ መስራት ሲገባ አሁን ወርደህ የ22 ብር እና የ32 ብር ጉዳይ የሚያጨቃጭቅህ ከሆነ ያለንበት ሁኔታ በጣም አሳሳቢ መሆኑን የሚያሳይ ነው።
በነገራችን ላይ እንደዚህ ከዚሁ ከበጀት ወሬ ሳንወጣ ክልሎች ላይ ዩኒቨርሲቲዎቹን ተዋቸው፣ የክልል ርዕሳነ መስተዳድራት ወይ ደግሞ የክልል አስተዳዳሪዎች ለመንግስት ሰራተኛ ደሞዝ መክፈል የማይችሉበት ደረጃ ደርሰዋል። የ3 ወር ያልተከፈለበት ክልል ዞኖች አሉ።
እንደው ስለ ደሞዝማ መምህራን መች ይከፈላቸዋል? እነሱ የተደጋጋሚ ጥያቄ እሱ ነው።
አዎ፣ እና ከሚቀጥለው ዓመት በጀት አሁን እንግዲህ ያለው 2016 ነው። ከ2017 ተበድረዋል። አሁን ለምሳሌ የወላይታ ዞን ማለት ነው እና የ3 ወር ደሞዝ አልተከፈለም። ያው ሰልፍ ወጥተዋል። ምክንያቱም አንተ ቤተሰብህን ማስተዳደር ራስህን ማስተዳደር ስትል ነው። 3 ወር እንደ ቀላል የሚታይ አይደለም እና ችግሩ የመጣው ደግሞ እንግዲህ እዚህ የወረዳ መዋቅር ተብሎ የተስፋፋ ነው። ሲስፋፋ ምን ተደረገ? ሰራተኛም ተጨመረ። በተለይ የወላይታ ሰራተኛ መንግስት ሰራተኞች ያን ያክል ችግር ውስጥ መሆናቸው መሆን የሌለበት ነገር ነው። ግን ያው የተደራሽነት የሚባለው ነገር አለ። አሁን እዛ ዞኖች ላይ ለምሳሌ አንድ ቦታ አንድ ቀበሌ ከሆነ ያለው ተጨማሪ ቀበሌዎችን የመክፈት፣ አንድ ፍርድ ቤት ከሆነ ያለው ተጨማሪ ፍርድ ቤቶች፣ አንድ ጤና ጣቢያ ከሆነ ተጨማሪ። ያ ምን ያመጣል? የሰራተኛም እንደገና በአመራር ደረጃም ሰዎችን የግድ ሳትወድ በግድ ታመጣለህ። እሱ ነገር ነው ይሄንን ችግር ያመጣው ይባላል እና ደቡብ ክልልን እንደዚህ አሁን ተበጣጥሳ አሁን የጫጉላ ሽርሽር ላይ ናቸው። በነገራችን
ካነሳኸው አይቀር እንደው ይሄ ነገር ጠቅላይ ሚኒስትሩን ደጋግመው የሚናገሩት ነገር ነው እና በእርግጥም እንደው ቢሰሟቸው ብዬ የምመኘው ነገር ነው። የክልልነት ጥያቄ ያነሳሉ፣ የዞን ጥያቄ ምናምን ያነሳሉ። ይሄንን ስታደርጉ ተጨማሪ የምታገኙት በጀት የለም። ምክንያቱም ተሰልቶ ነው የሚሰጠህ።
ትክክል።
ልክ ከሆነ ክልል ስትገነጠል ሊደርስህ ይችል የነበረውን ባጀት ብቻ ነው ይዘህ የምትገነጠለው። እነሱ አሱም የሚያደርጉት ከፌዴሬሽን ምክር ቤት የሆነ ለደቡብ ክልል ሊሰጥ የነበረውን አይነት መጠን ቢሰጥህ እንኳን እሱ እንኳን ቢሰጥህ ሙሉ ለሙሉ ለህዝብ ጥቅም አይሆንም።
የሚሰጣቸው
ለ V8 መግዣ ይሆናል፣ ለቢሮ መስሪያ ይሆናል።
አመራሩ ይጨርሰዋል።
አመራሩ ጋር ያልቃል። ህዝቡ ጋር የሚደርስ ምንም ፍርፋሪ ነገር ነው የሚኖረው። ይህ አይነት አሰራር ነው አሁን አንተ ያልካቸውን የደሞዝ ችግሮች የሚያመጣው ምናምን። ዩኒቨርሲቲዎቻቸውን ዞር ብሎ የማያዩ ክልሎች የሆኑትም አንድም ከዚህም በእርግጥ ዩኒቨርሲቲዎች የፌዴራል ተቋማት ናቸው፣ ግን በክልል ውስጥ እስካሉ ድረስ የክልሉ ነዋሪዎች የሚጠቀሙባቸው እስከሆኑ ድረስ እንደው ገንዘብ ቢኖራቸው ይደጉሟቸው ነበር ብዬ ያስባሉ። እነሱ ግን እንኳን ለመደጎም እንዳልከው ከ2017 የበጀት ዓመት የሚመደቡ ተቋማት ሆነው ነው የቀሩት።
እንግዲህ የደቡብ ክልልን በዚህ ረገድ ስናየው በጣም ትልቅ አስተማሪ ሊሆናቸው የምትችል ከተማ ሐዋሳ ነበረች፣ ወይም አሁን ሲዳማ እየተባለች የምትጠራ ማለት ነው። ለምሳሌ ሐዋሳ የደቡብ ክልል በሙሉ የነሱ ማዕከላዊ መቀመጫ ነበረች አይደል? ሐዋሳ ትልቁ ጥቅሟ ምን ነበረ? ከደቡብ ክልል ከእያንዳንዱ ከሚበጀተው በጀት 13% ወደ ሐዋሳ ፈሰስ ይደረግ ነበር፣ ይገኝ ነበረ። ልክ ሐዋሳ እንግዲህ ያ ብልጭልጭነቷ ታይቶ የከተማው አስፋልት አቀማመጡ፣ ሐይቅ በዙሪያዎቿ መኖራቸው እነዛን ነገር አይተው ጓጉና ሲዳማዎች ዞሮ ዞሮ
የቱሪስት መዳረሻ
ትሆናለች ብለው አሰቡ። በጣም በሚገርም ሁኔታ እነሱም ጋር ከፍተኛ የበጀት እጥረት ችግር ነበር። በጣም በከፍተኛ ሁኔታ በበጀት እጥረት
በድጎማ አይደል እንደሚቋቋሙት። ዛሬ ክልል ሆነናል ብለው ባወጁ ማግስት ድጎ በመዋጮ ነው ከተለያዩ ክልሎች የአዲስ አበባ መስተዳደር እንደውም ከከፍተኛ መዋጮ የሚያደርገው እና እንደዚህ ያህል 100 ሚሊዮን ምናምን ሰጠናል እየተባለ።
100 ሚሊዮን ተሰጠ ሲባል ሁሌ በየጊዜው የሚሰጣቸው ይመስላቸዋል። ያ ደግሞ የትም ደረጃ አያደርስም እና ሲዳማ ራሱ በዚህ ጉዳይ በበጀት እጥረትም ተሰቃይተው ተቸግረው ነበረ። እንደገና ሰውም እዛ ሄዶ invest ለማድረግ ፈቃደኝነት አላሳየም። ምክንያቱም ዛሬ ስትሄድ እዛ እኛ ለምሳሌ ሌላው አካባቢ ያለው የደቡብ ክልል አንድ አይነት ብሔር፣ አንድ አይነት ቋንቋ ያለው ነው የሚመስለው። ግን እዛ ስትገባ ደግሞ የእያንዳንዱን መከፋፈል ደግሞ ታያለህ። እዛው በኋላ ስታይ በቃ የሲዳማ ተወላጅ የሆነ ሲዳማ ውስጥ ይቀመጥ አይነት፣ ከዛ ውጭ የሆኑትን የማስወጣት አዝማሚያዎች ታይተው ነበረ። እዛ የሄዱ በጣም ተጎሳቁለው አካባቢውን ለቀው እስከ መውጣት የደረሱ ነበሩ። ያ ደግሞ ምን አደረገ? የኢንቨስት ለማድረግ ፍላጎት የነበራቸው፣ ሐዋሳ ለመኖር፣ ሐዋሳን ለማልማት፣ ሐዋሳ ለመስራት ፍላጎት የነበረባቸው ሰዎች በሙሉ ያን ሀሳባቸውን ቀየሩ። እዛ ቦታ ምን ተፈጠረ? ስራ አጥነት ተፈጠረ። ስራ አጥነት ሲፈጠር ሌብነት መጣና በሐዋሳ ላይ በቀን በቀን ስልክ ይዘህ መንቀሳቀስ የማትችልበት ደረጃ ተደርሶ ነበር።
ሰዎች የሚታገቱበት ሆኗል። ድሮ የማንሰማቸው ነገሮች አሁን ሐዋሳ በጣም ለኑሮ በጊዜ በቃ ብዙ ነገሮች ጭር የሚሉባት ከተማ እየሆነች እንደሆነች ነው የምንሰማው። ይሄ ሁሉ አላስፈላጊ የሆነ የክልል አደረጃጀት ከመመኘት፣ ከበጀት ጉድለት ምናምን የመጣ ነው የሚሆነው። ጥንቃቄ የሚፈልግ ነው። በእርግጥ
ግን አሁንም የጫጉላ ሽርሽር ላይ ናቸው ያሉት። በቃ አላበቃም። አሁን ሌሎቹም እንደዚሁ ይፈልጋሉ። ይሄንን እንኳን እያዩ ማለት ነው።
ይህን እያዩ እንትን የሚሉ አይደሉም። እኛ ክልል በዝቶብናል፣ የፖለቲካችን ስብራት አንዱ ይሄ ነው ብለን በምንጮህበት በዚህ ጊዜ እንደገና ሌላ ክልል እየተመኘ የበጀት ጉድለት በዚህ መጠን ሲያጋጠመ ብዙ የሚያባብል ነው። እንደው ከዩኒቨርሲቲዎቻችን መነሻነት ብዙ የበጀት ጉድለት የሚመለከታቸውን አካላት አነሳሳን። እየቀጠልን እንሂድና እንደው ባለስልጣናትን የሚመለከት ነገር ሌላኛው ጉዳያችን ዶክተር አብይ አህመድ ባለፈው መከላከያ ሚኒስቴር ሄደው ምንድን ነው ደብረ ዘይት ቢሾፍቱ ሄደው ያስመረቁት አንድ ትልቅ ሪፈራል ሆስፒታል አለ የመረቁት፣ መርቀው የከፈቱት። እንደው አሁን አሁን የምንታዘበው ነገር አለ። የብልጽግና መንግስት አሁን ያለው ብልጽግና ነው በፓርቲ ደረጃ እና የሚሰራቸውን ፕሮጀክቶች በፍጥነት እና በጥራት በመፈጸም ጥያቄ የምታነሳበት አይደለም። የ priority ጉዳዮች ልታነሳ ትችላለህ። ከፓርኮቹ ከምኖቹ አንጻር የትኩረት አቅጣጫው ወዴት ነው? መንግስት ሰላም ላይ ትኩረት ማድረግ ሲገባው እንዲህ አይነት ነገሮች ትኩረት አደረገ የሚሉ 1001 ጥያቄዎች ልታነሳ ትችላለህ። ስራዬ ብሎ እንደዚህ አይነት የልማት ስራዎች ውስጥ ከገባ ግን effectively የሚሰራቸው ስራዎች እንዳሉ የሚያስመሰክሩ ብዙ ፕሮጀክቶች አሉ። አሁን ለምሳሌ አዲስ አበባ ከተማ ውስጥ የመንገድ ልማት ፕሮጀክት እየተሰራ እንደሆነ እናውቃለን። ያስፈልጋል አያስፈልግም የሚል በጣም ትልቅ ጥያቄ አለ። ግን ያስፈልገናል ብለው ከገቡበት አይቀር የሚሰሩበት የጥራት ደረጃና ፍጥነት የሚያስመሰግን ነው። ስለዚህ የምታነሳባቸው ጥያቄ ይሄ ነገር መቼ ነው መሰራት ያለበት፣ ያስፈልጋል አያስፈልግም የሚል ነው እንጂ የጥራት እና ጊዜውን በጠበቀ መልኩ የመስራት ችግር አታነሳባቸውም። ይህንን ከሚያሳዩ ፕሮጀክቶች መካከል አንዱ ነው ይሄ አሁን ጠቅላይ ሚኒስትሩ የመረቁት ሪፈራል ሆስፒታል በመከላከያ በኩልና እሱን አስመልክተው ሲናገሩ ከአሁን በኋላ ባለስልጣናት ውጭ ሄዳችሁ መታከም አይጠበቅባችሁም፣ አይጠበቅባችሁም ሳይሆን አትችሉም ነው።
አትችሉም ነው።
አትችሉም። ከአሁን በኋላ ይሄ ደረጃውን የጠበቀ ሆስፒታል ነው።
Refer ወዴትም አይቻልም፣
ወዴትም አይቻልም። ደረጃውን የጠበቀ ሆስፒታል ነው። እዚህ እየመጣ ትታከማለህ፣ ካልሆነ መውጣት አትችልም ነው።
ትክክል።
ብዙ implication ኖች ይኖሩታል። ትልቁ ነገር ምንድን ነው? የሰሩትን ራሳቸው ፈልገው ያስፈልገናል ብለው የሰሩትን ስራ ሆስፒታል ማመናቸው ትልቅ እርምጃ ነው። እዚሁ ታከሙ መባል መጀመሩ ትልቅ እርምጃ ነው። ባለስልጣኖቹ አያኮርፉም ወይ የሚል ጥያቄ ደግሞ ግን ታነሳለህ። የእኛ ሀገር ባለስልጣናት በሕክምናም ሰበብ ይሁን በሌሎች ዲፕሎማሲያዊ ጉዳዮችም ይሁን ወጣ ብለው shopping ምናምን አድራርገው መመለስ የለመዱ ናቸው።
በ guard ተንቀሳቅሰው
የለመዱ ናቸው። የዲያስፖራው ወገን እንደምታውቀው ሲያያቸው እየቀረጸ ሊፍትም ውስጥ አላስገባም እያለ የሚለቃቸው ቪዲዮች እናያለን። ሄደን ባናይም በእንዲህ አይነት መልኩ ይደርሰናል።
አሁን ዓለም እጅ ላይ ነች
እጃችን ላይ ነች። ስለዚህ በእንዲህ አይነት መልኩ ይደርሰናል። So ባለስልጣኖቻችን እዛ ሲወጡ የሚያደርጓቸውን shopping ኦች ስታይ፣ ገዝተው የሚመጧቸውን እቃዎች ስታይ እና ለዛ የሚወጣው የሀገሪቱ የውጭ ምንዛሪን ስታይ በጣም ትጨነቃለህ፣ ታስባለህ። አገሪቱ የውጭ ምንዛሪ የላትም ለመድኃኒት መግዣ እያለን በምንጨነቅበት በዚህ ጊዜ ባለስልጣናት ለቅንጡ ነገሮች እንዲህ አይነት ዶላር ማባከናቸው በሚያሳስብህ በዚህ ሰዓት መውጣት አትችሉም የሚል ቆፍጠን ያለ ትዕዛዝ እንደውም የጠቅላይ ሚኒስትር ጽሕፈት ቤትና የጤና ሚኒስቴር ይህንን እንዲያስፈጽሙ እንደውም በቃ እዛው መድረክ ላይ ነው ቀጥተኛ ትዕዛዝ የሰጡት ጠቅላይ ሚኒስትሩ እና ባለስልጣናቱን ያስኮርፍባቸዋል ብዬ እሰጋለሁኝ። አንደኛ ማመናቸው ትልቅ ነገር ነው። እሱን appreciate አድርገን ማለፍ አለብን። እዚሁ ታከሙ ምናምን። ሌላኛው ጥያቄ ግን ተቃዋሚ ፓርቲ አመራሮችን ይመለከታሉ ይሄ ነገር የሚል ጥያቄ ማንሳት ያስፈልጋል። አሁን በአንድም በሌላም መልኩ በሕክምናም ታመውም ይሁን አይሁን በሕክምና ሰበብ መውጣት የሚፈልጉ ብዙ አሉ። Really ደግሞ ታመው የተከለከሉ አሉ። ለምሳሌ እንደነ ጀኔራል ተፈራ ማሞ አትወጡም ተብለው እንደዚህ ብዙ ነገሮች እሳቸው መታከም አልተቻሉም ምናምን የሚሉ ነገሮች እንሰማ ነበረ። አቶ ልደቱ አያሌው እስኪወጡ ድረስ የልብ case ችግር እንዳለባቸው ይናገሩ ነበረ። ወጥተው አሁን እመጣለሁ እያሉ ነው፣ ግን አልመጡም እስካሁን። ቶሎ ነው የምመለሰው።
ክስ መስረትብኝ እንጂ እመጣለሁ ነው። እኔ
አሁን የሆነ አንድ ሁለት ጽሁፍ አውጥተዋል። እሱ ላይ ውይይት ካደረግኩኝ በኋላ እመለሳለሁ የሚል ነገር ነው ያላቸው። ወጥተው ግን አልተመለሱም። አሁንም ባለው ሁኔታ ሌላውን እስቲ በሌላ ጉዳይ እንመለስበታለን እሱ።
ማለት
ስለዚህ የተቃዋሚ ፓርቲ መሪዎችንስ እንደው ይመለከታሉ ይሄ ነገር? አትውጡ የሚለው ነገር እነሱን የሚመለከት ከሆነ ሌላ ጥያቄ ደግሞ ታነሳለህ። የማይወጡ ከሆነ ያንን ሆስፒታል access ማድረግ ይችላሉ ማለት ነው። እንግዲህ በሌላ አማርኛ አምነው የመንግስት ሆስፒታል ይታከማሉ ወይ፣ የደህንነት ስጋት የለባቸውም ወይ የሚል ተያያዥ ጥያቄዎች ታነሳለህ። እንደው ዝም ብለው ባለስልጣናት አትውጡ ተባለ ብለን እንደው ዝም ብለን እንደ ሪፖርት ዘግበን የምናልፈው ጉዳይ አይደለም ብዬ።
ትክክል ነው። ምክንያቱም ይመስለኛል ብዙዎቹ ባለስልጣናት ከሀገር ውስጥ ሕክምና ይልቅ trust ያላቸው፣ እምነት ያላቸው በውጩ ነው። በሌላም በኩል ደግሞ ምን አይነት ነገር አለ መሰለም፣ እንደዚህ አይነት እገዳ በሚመጣበት ጊዜ ለምሳሌ በራሱ ገንዘብ ከሆነ ይቻላል ብለን ነው የምናስበው ማንኛችንም። ግን ከመንግስት ካዝና መውጣት መቻል የለበትም ነው።
በራሱስ ገንዘብ ቢሆን በብር አይከፍልም ሄዶ እዛ መቼም።
ዞሮ ዞሮ በዶላር ነው።
ይሄ currency ው ደግሞ አሁን በአገሪቱ ውስጥ ያለው እጥረት ታውቃለህ። በዚህ ሰበብ የሚፈጠሩ ብዙ ጉዳዮችን ነጋዴዎች እንኳን እንዴት ነው የሚሰቃዩት? እኛን የሚጠቅመን ነገር የሚረባ ነገር ለማስገባት። ስለዚህ በራሱ ገንዘብም ቢሆን ላይፈቀድለት ይችላል።
አዎ፣ በአንድ ወቅት ምን ሆነ መሰለህ፣ በዘመነ ህወሓት የሆነ ነገር ነው የምነግርህ። እንደዚህ ያለ ነገር ጭምጭምታ ሲመጣ በአንድ ግለሰብ ስም ማስቀመጥ ጀመሩ የህወሓት ባለስልጣናት ውጭ ሀገር ማለት ነው። ያ ሰው ዜግነቱ እዛው ነው፣ ይኖራል፣ የነሱ ደጋፊ ነው፣ ከነሱ ጋር በትግል አብሮ የኖረ ሰው ነው እና ሁሌ ገንዘብ ዶላር እየላኩ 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 ሚሊዮን ዶላር ተሰበሰበ። ከዛ በስንተኛው ጊዜ እንግዲህ እነሱ አሁን በፈለጉት ጊዜ ሄደው አውጣ ብለው ወስደው ለመከፋፈል ወደ ግል አካውንታቸው ለማስገባት ነው። ግን እነሱ ከዚህ ሳይሄዱ ሰውየው ከሚስቱ ተጣላና ሚስትየው የዛ ገንዘብ ግማሽ ይገባኛል የሚል ጥያቄ አነሳች እና ያ ገንዘብ ምን ሆነ? ለሁለት ቦታ ተከፍሎ ሚስትየውም እስከ መውሰድ የሀገርን እንትን ነው የተዘረፈው። በአንድ በኩል ስታይ ያሳዝናል፣ በሌላ በኩል ግን የእነሱን ጅልነትና እንደው ምን አይነት አልጠግባይነት የበለጠ የምትረዳበት ነው።
የባለስልጣኖቻችንን የቆየ የእንደዚህ አይነት የገንዘብ ብክነት ደረጃ ነው የሚያሳየው።
አዎ፣ እና ወደዚህ አሁን ወዳሉት ጋር ምናምን ስንመጣ ያው የበፊቶቹ ከሚጠቀሙበት ብልሃት የተሻለ ይጠቀማሉ ተብሎ አይታሰብም። በቃ ለምሳሌ ዘመድ አለኝ፣ ዘመድ ያሳክመኛል፣ እኔ የምፈልገው ለጊዜው መንቀሳቀሻ የሚሆን $1000 ብቻ ቢሰጠኝ በቂ ነው ብሎ ሀሳብ ሊያነሳና ሊንቀሳቀስ ሊሂድ ማለት ይችላል። ይሄ እንግዲህ ባለስልጣን ነው አንደኛ። ሁለተኛ ደግሞ እንዳይንቀሳቀስ እግድ እስከሌለበት ድረስ መሄድ መውጣት የሚችልበት ነገር አለ። አንደኛ የኛ ባለስልጣናት አብዛኛው ያንን ይመርጣሉ ብዬ ነው የምነግርህ በእርግጠኝነት። ሁለተኛ ደግሞ እዚህ መታከማቸው ራሱ trust አይሰጣቸውም። በአንድ ምክንያት ብቻ አይደለም፣ በሁለት በሶስት ምክንያት ነው። አንደኛው ምክንያት በቂ የሆነ ሕክምና ላላገኝ ይችላለሁ የሚለው አንደኛው ሊሆን ይችላል። ሌላ ሁለተኛው ደግሞ በቃ በአብዛኛው የዚህ የሪፈራል የመከላከያ ሪፈራል ሆስፒታል ውስጥ secured የሆነ የሕክምና አይነት ነው የሚካሄደው። በጣም ጥብቅ የሆነ ማለት ነው። በደርግ ዘመን የተደረገ የነበረ እኮ ብዙ የሚነግረን ነገር አለ። መንጌ ከላይ ሆኖ አንድም ዶላር እንዳታንቀሳቅሱ፣ እንዳትወጡ፣ እዚሁ ታከሙ እያለ በሌላ በኩል ደግሞ ሊገላቸው የሚፈልጋቸውን እዛው ህይወታቸው እንዲጠፋ ይደረግ ነበረ። በሕክምና ሰበብ ተመርዘው እንዲሞቱ የተደረገበት ነገር ነበረ። አሁን እነኚህ ሰዎች ምን አይነት እረፍት እያመማቸው ሄደው ራሱ አያመኝም የሚሉ ይመስለኛል። ምክንያቱም ብዙ ነገር አይምሯቸው ብዙ ነገር ሊያስብ ይችላል። ይሄ እኮ የቅርብ ጊዜ ታሪካችን ነው፣ በእኛ እድሜ ያለፈ ታሪክ ነው። ስለዚህ በአንድ በኩል ገንዘብ save ለማድረግ ጥሩ አይነት ነገር ቢሆንም፣ ሁለተኛም ለሀገሪቱ ውስጥ ላለው የሕክምና ደረጃ value መስጠት ነው፣ ዋጋ መስጠት ነው። በቃ እዚሁ እናንተ ታከሙ። ለምሳሌ ኢትዮጵያ ታምርት የሚባል ፕሮጀክት ተነስቶ ነበረ። የጣሊያን ሱፍ ለብሰህ ነው እንደ ኢትዮጵያ ታምርት ብለህ መድረክ ላይ የምትወጣው አይደል? የሀገርን ልብስ ለብሰህ ነው መሆን ያለበት። በቃ ሕክምናውንም እንደዚሁ Specialize ያደረጉ እኮ ብዙ ዶክተሮች አሉ። በጣም የማይታሙ፣ በውጭ ቢሄዱ በእኩል ደረጃ ሊያክሙ የሚችሉ።
ውጭ ከኛ ሀገር በተለያየ scholar መንገድ ውጭ ወጥተው የተመሰገኑ ባለሙያዎች እንዳሉ እናውቃለን።
በጣም ትክክል።
እነሱን አሁን እዚህ ሀገር ውስጥ ማስቀረት ደረጃ መድረስ ከቻልንና ውጭ ያለውን ቴክኖሎጂ እዚህ ማድረግ ከቻልን የባለሙያ እጥረት ይኖራል ብዬ እኔ አላስብም።
ደግሞ ዋና ዋናዎቹን የተያዘው በነገራችን ላይ ይህ ፕሮጀክት መሰረት ድንጋይ ከተጣለበት በ35 ዓመቱ ነው የተመረቀው። ይህ ፕሮጀክት ግን በውስጡ አስበው አሁን ልክ አብቅተዋል፣ እንትን ብሏል። ኩላሊት እጥበት አለ። ኩላሊት እጥበት dialysis ለማድረግ ማንኛውም ባለስልጣን ቢኖርበት አይሄድም ማለት ነው። በሁለተኛ የነርቭ case ኦች፣ ነርቭ ችግሮች ካለ፣ እንደዚሁም ሳምባና የመተንፈሻ አካላት ችግሮች ካሉ እዚሁ መታከም ይችላሉ። ምንም አይነት እዛ ለመሄድ ምንም አይነት በቂ ምክንያት አይኖራቸውም። እንደገና ሆስፒታሉ ደግሞ የ specialized referral ስለሆነ እዛ ያሉት specialize ያደረጉ ናቸው። ስለዚህ ምንም ምክንያት ለማቅረብ እንትን አይኖርም። ስለዚህ እዚሁ መታከማቸው ጥሩ ነው የሚል እንድምታ ነው።
ጥሩ ነው። ያው ያኮረፉባቸው ይሆናል ጠቅላይ ሚኒስትሩ ላይ የሚል ነገር ነው ልታነሳ የምትችለው። ካኮረፉባቸው በስራ ሂደት ሊፈጠሩ የሚችሉ ችግሮች ካሉ ምናምን እየቆየን የምናየው ነገር ነው። ግን የጠቅላይ ሚኒስትሩን እንደው በጎ ዓላማ አይተው ቢተባበሯቸው የሚል ነገር ማስቀመጥ ያስፈልጋል።
ኩርፊያ መቼም አይቀርም። አንድ የሆነውን ልንገርህ፣ ራሱ PM ኡ የነገሩንን ነው። በዚሁ የሚዲያ አባላትን ጠርተውን በነበረው meeting ላይ በዛን ወቅት ብዙ ነገሮች ወጪ ለመቀነስ ጥረት ላይ ነበርን አሉ እና V8ኦችም አጃቢም አታብዙ እያልን እየተናገርን ነበራል። ከዛ ጦር ኃይሎች አንድ ስብሰባ ነበራል እና ወደ ጦር ኃይሎች ሚኒስቴሮችን በሙሉ እዛ ነው ስብሰባ እየጠራሁት እና ወደዛ ስንሄድም እኔ ብዙም አጃቢ አልፈለግኩኝም አሉ። ጥቁር የለበሰ መኪና አረኩኝ፣ V8 ሆነ፣ ራሴን drive እያረኩ ሄዳ ከቤተ መንግስት ወጥቼ 4 ኪሎ ጋር ስደርስ የትኛው ሚኒስቴር እንደሆነ አላቅም። ከፊት ለፊቱ አራት ሞተር፣ ከኋላ አራት ሞተር፣ በመሀል ላይ ደግሞ በጣም በርካታ V8ኦች እንዲያጅቡት አድርጎ ከተማውን እየቀወጠው በክላክስ ይሄዳል። ስሙን አልነግራችሁም ብሎናል። ይዞ እየሄደ እና መንገድ ሁሉ አዘግቷል። በቃ በግራ በቀኝ የመኪና ሰልፍ፣ የሰው እግረኛም ራሱ ወደዛ፣ እኔ እንኳን እንደዛ አላደርግም። ከዛ ማን ይሁን እያልኩ እያሰብኩ drive እያደረኩ ትራፊኮቹ ለሱ ሲያስለቅቁ እኔ በተለቀቀው ቀድሜው ሄጄ ገባዋል። ቀድሜው ሄጄ መከላከያ ሚኒስቴር ገብቼ ጥበቃውን በራፍ ላይ ይሄ ክላክስ ከኋላ እያንጫጫ የሚመጣው ሚኒስቴር እንዳይገባ የሚል ቀጭን ትእዛዝ ሰጥቼ ይገባዋል። ሌሎቹ አላጃቢ ወይ ደግሞ ዝም ብሎ ቀለል ባለ እጀባ፣ በአንድ በሁለት መኪና እጀባ የመጡት ገቡ። ከዛ ውስጥ ቁጭ ብዬ ስብሰባ ላይ ያለው ስልክ ያስር ይጮሃል፣ ስልክ ያስር ይጮሃል። አንስቼ ማን ልበል ማነህ ስል እከሌ ነኝ እና ምንድን ነው ስል በር ላይ አትገባም ተብዬ ነው። አሀ አንተ ነህ ከተማ መንገድ ያዘጋው፣ በል ወደ ቤት ተመለስ በዛ ብዬ ዘጋሁት አሉ። እና አንዳንዶቹ ያላቸውን ስልጣን በጣም over በሆነ ነገር ማሳየት የሚፈልጉ አሉ። አንዳንዶቹ ደግሞ ጉዳዩ ገብቷቸው፣ አንዳንዶቹ ደግሞ ሊያኮርፉ ይችላሉ። ይሄ obviously የታወቀ ነገር ያጋጥማል። ካኮረፈ ካልሆነ ደግሞ እኮ የስልጣን የኛ PM እንደሆነ ችግር የለባቸውም በየጊዜው መቀያየር አይደለ? ስለዚህ
Reshuffle ሊያደርጓቸው ይችላሉ። ግን እንደው እንደሚሉት እንደሚያወሩት ለህዝብ ጥቅም ቆመናል፣ ኢትዮጵያ እንድትበለጽግ እንሰራለን ካሉ ማሳያ መንገዱ አንዱ ይሄ ነው።
ትክክል።
አንደኛ የስልጣን ተዋረዱን ማክበር፣ ለህግ ተገዢ መሆን እና ተገዙ ስትል ያምርብሃል። ጠቅላይ ሚኒስትሩ ይህንን የማዘዝ ስልጣን ካላቸውና ያንን ካዘዙ ያንን መከተል መፈጸም ያስፈልጋል። ከዛ ባለፈ እንሰራላታለን፣ ዋጋ እንከፍልላታለን ለሚሏት ኢትዮጵያ ዋጋ በእርግጥም የሚከፍሉ ከሆነ ማሳያቸው ይሄ ነው። እዚህ መታከም የሚችሉ ከሆነ ዶላር ለምን ያባክናሉ ውጭ ወጥተው? አለዛ ነጋዴው ከነሱ የባሰ ምን አደረገ? ነጋዴውን ብቻ ልትወቅስ አትችልም። በ black market ን በምንም አድርጎ አግኝቶ የሆነ ነገር ለሚያደርገውን እሱን ብቻ ልትወቅስ አትችልም። እዚህ መታከም የምትችለውን ቀላል ሕክምና ብዙ ወጪ አውጥተህ ከዛ ውጭ ወጥተህ የተጋነነ ክፍያ ከፍለህ ስትመለስ ደግሞ አጀብ የሆነ እቃ ገዝተህ መተህ ምናምን። እኛ ሀገር እንደምታውቀው ከውጭ ሰው ሲመጣ አረብ ሀገር የሚሄዱ፣ ሰሜን አሜሪካ የሚሄዱ ጫማና ልብስ፣ ውድ ጫማና ልብስ ይዘው ካልመጡ ከውጭ የመጡ የማይመስላቸው ናቸው ብዙዎቹ እንደምታውቀው። ስለዚህ በሻንጣ ሙሉ ልብስ ይዘህ መተህ ለዘመድ ማደል ሙያ አይደለም እሱ።
እሱም ብቻም አይደለም እንጂ እኔ አሁን እዚህ ጋር ምን ይታየኛል መሰለ፣ ስትታመም ውጭ አሳክሙኝ፣ ስትሞት አገሬ ቅበሩኝ መሆን የሌለበት ነገር።
አፈርሽ ሽታው ኩበትሽ ምናምን የምትላት ሀገር ልታሳክምህ ያው ሆስፒታል ሰርታለች። እና ታከም እዚሁ፣ ዶላሯንም ተውላት ነው።
አዎ፣ ጥሩ ውሳኔ ነው።
ጥሩ ውሳኔ ይመስለኛል ተግባራዊ የሚደረግ ከሆነ።
በጣም አሪፍ።
የመጨረሻው ጉዳያችን ባህር ማዶ ያሻግረናል ቴዲ። የኢራኑ ፕሬዚዳንት ኢብራሂም ራይሲ በሄሊኮፕተር አንድ ፕሮጀክት መርቀው ሲመለሱ በአየር ሁኔታ በተበላሸ የአየር ሁኔታ፣ ጥሩ ባልሆነ የአየር ሁኔታ ምክንያት ጠፋ ተባለ ሄሊኮፕተሩ። ከዛ ሲገኝ ህልፈተ ህይወታቸውን ሰማን። ከእሳቸው ጋር የነበሩ ሌሎች ሚኒስትሮችም እንደዚሁ፣ አብራሪዎቹም አጃቢዎችም even የተረፈ የለም።
ማንም አልተረፈም።
ሁሉም ህይወታቸውን አጥተዋል እና በጣም አሳዛኝ አደጋ ነው እና አደጋው በ breaking news ብዙ ዓለምን ያዳረሰ ነው። እኛም ሀገር ትልቅ ትኩረት ተሰጥቶታል። ከዚህ አደጋው ተፈጠረ፣ የእሳቸውም ህይወት አለፈ ከተባለ በኋላ ግን የሚነሱ ደግሞ ጭምጭምታዎች አሉ። የማን እጅ አለ ከዚህ ጀርባ የሚሉ ጥያቄዎች ይነሳሉ። መቼም የአንድ ሀገር መሪ፣ የመጨረሻው መሪ ማለት ነው። አሁን በእኛ ሀገር ሁኔታ ብታየው ጠቅላይ ሚኒስትሩ በእንደዚህ አይነት ሁኔታ ህይወታቸው ቢያልፍ ከዚህ ነገር ጀርባ የፋኖ ነው የሸኔ እጅ ነው ያለው ተብሎ ሊጠየቅ ይችላል። ወይ የሶማሌ ሊጠረጠር ትችላለህ። አሁን በወደብ ምክንያት ስለተጣሉ ምናምን ኢሳያስ አፈወርቂ ልጠረጠር ትችላለህ፣ ሰሞኑን ተኳርፏል በሚል። ስለዚህ የኢራኑ ፕሬዚዳንት ሞቱም ሲባል የእነ አሜሪካ እጅ ይኖር ሆይ ብለህ መጠርጠሩ natural ነው እና አለ የለም የሚለው ጥያቄ በኋላ የሚነሳ ሆኖ ግን
ብዙ ሰው የእግዜር እጅ አለበት አይልም።
የእግዜር እጅ አለበት አይልም። ጃቫድ ዛሪፍ የሚባሉ የቀድሞ የውጭ ጉዳይ ሚኒስቴር የኢራን የአሜሪካን ተጠያቂ አድርገዋታል። በዚህ ጉዳይ ምንድን ያሉት እሳቸው በአቪዬሽን ዘርፉ ላይ ማዕቀብ ጥላለች አሜሪካ ኢራን ላይ። ስለዚህ የረባ የአቪዬሽን እንትን የለንም፣ መለዋወጫ እንኳን የለንም፣ አዳዲስ ነገሮች መግዛት አንችልም። ለዚህ ነው በማይረባ ሄሊኮፕተር ሆነው የአየር ሁኔታውን መቋቋም የማይችል ሁኔታ ውስጥ ገብተው ህይወታቸው ያለፈው። ስለዚህ ቀጥተኛ ተጠያቂ አሜሪካ ናት የሚል ጥያቄ ያነሳሉ። ይሄኛው ምናልባት ከማዕቀቡ ጋር ተያይዞ ምናምን ሊሆን ይችላል። ሰሞኑን ደግሞ ከወራት በፊት ወይ ሳምንታት በፊት እንደዚህ ኢራንና እስራኤል አካባቢ የነበሩ የተኩስ ልውውጦች እንዳሉ እናውቃለን። እስቲ ትተኩሽና ምናምን ከመባባል አልፈው በእርግጥ መተኳኮስ ጀምረው ነበረ። ይሄ ነገር ያናደዳት እስራኤል እነዚህ ጽዮናውያን አንዳች ነገር አድርገው ይሆን፣ እንደነሱ እንደምታውቀው በሚስጥር የሚሰሯቸው ብዙ ስራዎች አሉ። ሞሳድ የሚባል የስለላ ትልቅ ተቋም አላቸውና በሚስጥር የሚሰሯቸው ወታደራዊ አቅማቸውም ጠንከር ያለ ረቀቅ ያለ ነውና እንዲህ አይነት እርምጃ ወስዶ ይሆን በሚል አሜሪካንና እስራኤልን የሚጠረጥሩ ብዙ ሰዎች አሉ። ግን አሜሪካን ማደረገችው እስራኤልን ማደረገችው ወይ በተፈጥሯዊ ምክንያትም ሆነ በጣም ትልቅ የፖለቲካ ለውጥ የሚያመጣ፣ እዛ አካባቢ ጂኦፖለቲክሱን የሚያናጋ የሚነቀንቅ ጉዳዩ እንደውም እዛ አካባቢ እንደምታውቀው ሃይማኖታዊ ጉዳዮች ሁሉ ያሉት ነው። ሙስሊም ሀገራት በእኚህ ፕሬዚዳንት መሞት በጣም ከፍተኛ ሀዘን እንደሚሰማቸው ነው የምትጠብቀው። እና ደግሞ እነዛ የሚጠረጠሩት ሀገሮች በእርግጥ እጃቸው አለበት ከተባለ እነዚህ ይሁዲዎች እንደዚህ ያደረጉን የሚል ጥያቄ መነሳቱም ስለማይቀር politically ም እና በሃይማኖቱም ደግሞ አሁን ልትነጣጠላቸው የምትችላቸው ነገሮች ያደርጉ of course ሃይማኖትና ፖለቲካ በእኛም ሀገር ያለው ሁኔታ የተጣረሰ ነው። እነዚህን ሁሉ ጉዳዮች ግን ከግምት ውስጥ ስታስገባ የሆነ politically የሆነ shift ሊያመጣ የሚችል እስካሁን ከነበረው ልማድ ምናልባት ካሁን በኋላ እንደሌላው ጊዜ በኒውክሌር የምታስፈራራበት ምናምን ጊዜ እያበቃ ሊሆን ይችላል። የሀገር መሪን እንደው እጃቸው ካለበት አለበት የሚለውን speculation አምነን የምናወራ ከሆነ እና አሜሪካ እና እስራኤል እጃቸው ካለበት በኒውክሌር ማስፈራራት ማቆም ጀምረዋል ማለት ነው። የሀገር መሪን የሚያክል አንድ አካል የመጨረሻ መሪ እንደዚህ አድርገህ መግደል የምትችል ከሆነ ለምን ኒውክሌር ትተኩሳለህ? በቀላሉ በረቀቁ ነገሮች እና አይነት ነገሮች ልታደርግ ትችላለህ ከሚል መነሻ።
ትክክል ነው። ይሄ ምን አለ መሰለህ፣ ይሄ የረጅም ጊዜ እቅድ ነው። ብዙ ጊዜ እንደዚህ ስትሞክር አንድ መሪን አሁን እስራኤልም ከፍተኛ ጥናት ነው የምታደርገው፣ አሜሪካንም እንደዛው። ለምሳሌ በዚህ ጉዳይ ከፍተኛ የግድያ ሙከራ በጣም ተደጋጋሚ ከ110 ጊዜ በላይ የተደረገባቸው ፊደል ካስትሮ ነበሩ።
በአሜሪካ በጣም ብዙ ነገሮች ሞክራለች። ለምሳሌ ሰውየው ፒፓ ስለሚወድ ሲያጨስ የሚያጨሰው ውስጥ እንዲመረዝ ሞክረዋል። በጣም በሚገርም የሚገርም የሚገርም የግድያ ሙከራ ተሞክረዋል። አደባባይ ላይ ሰውየው ሲናገር በየመሃሉ ማይክሮፎን እንዲመታ መታ ማድረግ ልምድ አለው እና ማይክሮፎኑ ላይ ተጠምዶ ልክ እጅ እንደነካው እንዲፈነዳ አዎ ተደርጎ ፊደል ካስትሮ ለ3 ሰዓት ለ4 ሰዓት ሲያወራ አንዴም አልመታውም። ያንን በጣም ግን በተደጋጋሚ ልምድ የነበረው ነው። ያሲር አረፋት ጋር ስትሄድ ደግሞ የያሲር አረፋትን መታመምና ለሕክምና መሄድ ተከትሎ እስራኤላውያን በዛ በጣም ኃይለኛ ጥበቃ አለ የሚባልበት ሆስፒታል ገብተው አረፋትን ተመርዘው እንዲሞቱ አድርገዋል። ወደኛው ወደ ኢብራሂም ስትመጣ ደግሞ እንግዲህ እኚህ ሰው በ2021 ነው ስልጣን የያዙት። የህግ ባለሙያ ነበሩ። የህግ ባለሙያ ነበሩ እና ስልጣን እሳቸው መያዛቸውን በጣም ያልወደዱት ብዙ አሉ። ሲሞቱም አሹ ያሉ አሉ። የሀገሪቱ ዜጋ ሆነው አሹ ያሉ አሉ። ምክንያቱም በኢራን አንድ ሰው ሞቶ እንዲሞት ሲወሰንበት በስቅላት እንዲሆን ያደረጉት እሳቸው ናቸው እና ይህን የህግ እውቀታቸውን ተጠቅመው ነው እዚህ ላይ እንደዚህ ያደረጉት። ስለዚህ የእኒህ ሰውዬ መሞት እንደውም ለሀገሪቱ እረፍት ይሰጣታል፣ ከተለያዩ ሀገራት ጋር ያላትን ጸብ ወደ ፍቅር እንድትቀይር ጥሩ አጋጣሚ ይሆናል የሚል አንስተዋል። አሜሪካ ናት ብለህ ላነሳኸው ጉዳይ በጣም ሊያስኬድ የሚችል እንትን አለው። ምክንያቱም ሄሊኮፕተሩ ከአሜሪካ ሰራሽ አዎ፣ ከተገዛ ከተሰራ አገልግሎት ላይ መዋል ከጀመረ 50 ዓመት ሞልቶታል።
አሜሪካ ሰራሽ ነው።
በ50 ዓመት ሄሊኮፕተር ነበረ የሄዱት እኚህ ሰውዬ። ሌላው ደግሞ ቅድም እንዳነሳኸው የዚህ የአውሮፕላን መለዋወጫ እንዳይገባ ማዕቀብ ተደርጓል። ማዕቀብ በመደረጉ የተነሳ ነው በግድ በሄሊኮፕተሩ ለመሄድ የተገደዱት ማለት ነው። ወደ አዘርባጃን ነበረ የሄዱት። ከዛ አቻቸው ጋር እዛ ሁለት ድልድዮች ነበሩ። እነዛን ሁለት ድልድዮች ሪቫን ቆርጠው እንግዲህ በመኪና ይመለሱ፣ በሄሊኮፕተር ይሂዱ የሚሉ ጥያቄዎች እዛው እንትን ውስጥም ነበር እና የሀገሪቱ በጣም ታማኝ የሆኑ ምንጮችም ይህን ነገር ከሞታቸው በኋላ አንስተውታል፣ በትንታኔ መልክ አቅርበውታል። ከዛ በኋላ መኪናው የቦታው የጂኦግራፊ place አስቸጋሪ ስለሆነ በዛ መሄድ የለባቸውም፣ በሄሊኮፕተር ይሂዱ የሚባል ነበር። በሄሊኮፕተር ይሂዱ ተብሎ ሲሄዱ እንግዲህ በመሀል ተራራዎችም አሉ፣ ምንም አሉ። ጭጋጉ በጣም ከፍተኛ ነፋሻማ አየር ነበረ። ኃይለኛው ሽንፍር የሆነው ዝናብ ነበረ። በዛ መሀል ነው እንግዲህ ሄሊኮፕተሩ ለግጭትና ለሞት የተዳረጉት ማለት ነው። መጀመሪያ ላይ ሞቱ የሚባልም ዜና አልነበረም የወጣው።
አልነበረም፣ ጠፋ ነው የተባለው።
አዎ፣ እና የፍለጋ ላይ ናቸው የሚል ነበረ። ከዛ በኋላ ትንሽ ቆየና ደግሞ መጋጨቱ ተነገረ።
መጋጨቱ መውደቁ እንደዚህ ተነገረ።
መውደቁ ተነገረ። ከዛ ለነፍስ አድን ሰዎች ሄደዋል ተባለ። ለነፍስ አድን ሰዎች ራሱ ቦታው በእግር ለመሄድ በጣም አስቸጋሪ ነበር። አዎ፣ እነ ቢቢሲ፣ ሲኤንኤን፣ አልጀዚራ አካባቢው ላይ ያገኙትን ምስል ስታየው በጣም አስቸጋሪ ነው፣ በእግርም በተሽከርካሪ ምንም ለመውጣት ማለት ነው። Even ከዛ ውስጥ የወጣው አስከሬናቸውን ብታየው በቪዲዮ ምስል ለማየት የማይጋብዝና የተቆራረጠ የሰውነት ክፍል ነበረ ተሸፍኖ እየወጣ የነበረው። ስለዚህ እነዚህን ነገሮች ስታይ የአሜሪካ እጅ አለበት፣ የማዕቀቡ ውጤት ነው የማዕቀቡ ውጤት ነው። እንግዲህ ከአሜሪካ ጋር ከተጋጨህ ቀስ ቀስ እያለች እያዳከመች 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 ሄዳ ልክ እንደ gangrene ቁስል ነው ይባላል። እሷ እያደገ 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 ሄዶ ነው የሚገልህ እና በዛ ነው ልታስብ የምትችለው። ሁለተኛ በጽዮናዎቹ እንግዲህ በእስራኤላውያን እነሱ ይሄ ነገር እንደ መንገድ ሊሆንላቸው ይችላል፣ በጣም ቀላል በሆነ መንገድ። ግን አሁን ኢራን በዚህን ያህል ውጥረት ከእስራኤል ጋር ውጥረት በገባችበት ሁኔታ ፕሬዚዳንቱ በምን አይነት ሁኔታ፣ የውጭ ጉዳይ ሚኒስቴሩም አሉ እንግዲህ ስምንት ሰዎች ነው። እነሱ በምን ያህል የተለየ ጥበቃ ውስጥ እንደቆዩ ወይ ደግሞ እንደነበሩ ምንም ትንታኔ የሚያስፈልገው ነገር አይደለም። በጣም ከፍተኛ የሆነ ጥበቃ ይኖራቸዋል። ያም ሆኖ ግን ለእስራኤል እንደዚህ አይነቱ ነገር አሁን ቅድም እንዳነሳናቸው ሟቾች ቀስቀስ እያል ቀስቀስ እያል በጥናት ደረጃ ተደርጎ እንትን ይዳረጋል። በነገራችን ላይ እስራኤል እስካሁን ድረስ እነዚህ ባለስልጣናትን ለመግደል ምንም ለመግደል ሞክራ ምን ብላ ያልተሳካላት ጊዜ የለም። በጣም አብዛኛው ውጤታማ በሆነ መንገድና እስራኤል ስለመሆኗ ምንም በማይገልጽ አይነት ሁኔታ mission ኑ በጣም ተሳክቶ ነው የምታየው። ከዛ አንጻር ስታየው የእኚህ ሰውዬ እንደውም በእጅ ላይ ያለ የተንጠለጠለ ነገር ነበረ። እሱን እንቅፋት መጥቶ እንደመጣል ልትቆጥረው ትችላለህ። በቃ እንቅፋቱ ባይመታኝ ኖሮ አልጥለውም ነበረ።
ከመጣሽ ማርያም ጠባሽ ነው።
እንደዛ አይነት ነገር ነው እኔ የሚታየኝ ነው የምልህ። እና ጽዮኖቹ በጣም በእነሱ ከተላከከና እነሱ ሰሩት ከተባለ success ነው፣ ግን በጣም ቀላል በሆነ
ለምን ትፈራለህ መሰለህ? አሁን አሜሪካንንም እስራኤልንም ለምን ትፈራለህ መሰለህ? የቭላዲሚር ፑቲንን ሁኔታ ስታይ የሩሲያው ፕሬዚደንት ከሚጋብዟቸው ተቀብለው በጽሕፈት ቤታቸው ተቀብለው ከሚያስተናግዷቸው ትልልቅ የሀገራት መሪዎች ጋር እንኳን እንደው ቅርብ ለቅርብ ሲቀመጡ አታይም። ፎቶዎች፣ ቪዲዮዎች እናያለን። ምንም ያክል እንደው ፈረስ የሚያስጋልብ ጠረጴዛ እሳቸው እዚህ እንግዳው እዛ ጥግ ሆኖ በምን ርቀት ስጋታቸው ምን ያህል እንደሆነ እኮ ነው የሚያሳይ። በጣም እንደሚሰጉ ነው። ምክንያቱም እነዛ እጃቸው ረጅም ነው። በሆነ መንገድ የሆነ ነገር ሊያደርጉ ይችላሉ በማትገምተው በማታውቀው መልኩ። ስለዚህ ላትፈራቸው ላትጠረጥራቸው አትችልም። እኚህ አሁን የኢብራሂም ራይሲ የሚሆኑ የኢራኑ ፕሬዚዳንት ሟቹ ከማነው ከቭላዲሚር ፑቲን ያነሰ ስጋት አይደሉም ለአሜሪካም ለእስራኤልም ቢሆን አቻ የሚሆን ስጋት ነው ሊሆናቸው የሚችለው። ምናልባት አያድርገውና ሶስተኛው የዓለም ጦርነት እኮ ቢነሳ ልትወግን ትችላለች ከነ ቻይና ከነ ሩሲያ ጋር ኢራን፣ ምክንያቱም ከነዚህ ጋር ካላት ስለዚህ ቭላዲሚር ፑቲንን ማድረግ የሚፈልጉትን ነገር ሁሉ እኚህንም ማድረግ ይፈልጋሉ እና መሞከራቸው አይቀርም።
ባላንጣነት።
ስለዚህ አሜሪካም አለችበት ቢባል እስራኤልም ትኖርበታለች ቢባል እውነት የሚሆን ውሸት የሚያስኬድ ጉዳይ ነው የሚል መረዳት ነው እኔ ያለኝ። ያ አሁን ግን አገሪቱ ውስጥ ያለው ሁኔታ ምናልባት በ50 ቀን ውስጥ ህጋቸው እንደዛ ነው መሰለኝ፣ በ50 ቀን ውስጥ ምርጫ ተደርጎ ሌላ አዲስ ፕሬዚዳንት እስኪመረጥ ድረስ ማናቸው ፕሬዚዳንት መሐመድ ሞክበር የሚባሉ ምክትሉ እሳቸው ስልጣን ይዘው አገሪቱን እየመሩ እንደሚቆዩ ነው እንግዲህ መረጃዎች የሚያሳዩ።
እንግዲህ የሀገሪቱ ዜጋ በዚህ ጉዳይ በሁለት ተከፍሏል። ልክ እንደ ዓለም ሕዝብ ማለት ነው። መሞታቸውን አሹ ጥሩ ነው ያለ አለ። በሌላ በኩል ደግሞ ገና ሄሊኮፕተሩ ጠፋ በተባለ ጊዜም አደባባይ ወጥተው ደግሞ እንደው
ጸሎት ሲያደርጉ እሳቸው በሕይወት እንዲገኙ
እንደዛ ያሉም ነበሩ። በዛው ልክ ደግሞ ሌሊቱን ሙሉ ሲጨፍሩ ደስታቸውን ሲገልጹ የነበሩም ነበሩ። ለምን በእሳቸው የስልጣን ዘመን በስቅላት የተቀጡ ወገኖቻቸው ያሉባቸው፣ እንደገና የዚህ በኒውክሌር ደረጃ ያሉትን ነገሮች፣ እንደገና እንደዚህ አረብ ሀገራትን የማስተባበርና የጸረ ሴማዊነትን ከማራመዳቸው አንጻር የእሳቸው መወገድ ጥሩ ነው። በነገራችን ላይ የአሜሪካ ፕሬዚዳንቱ አልተናገሩም። ከፕሬዚዳንቱ ይልቅ የተቀናቃኝ የፖለቲካ ፓርቲ መሪዎች የተናገሩት የአሜሪካ እስከታች ባለው ማህበረሰብ በኢራን ላይ ያላት አቋም አንድ አይነት እንደሆነ የሚያሳይ ነው። መሞታቸውን ተከትሎ ይህ ለኢራናውያን ጥሩ አጋጣሚ ነው። ከዚህ በኋላ ኢራናውያን ከሌላው ማህበረሰብ ወይም ከሌላው ሕዝብ ጋር በጥሩ ሁኔታ በወንድም እህትነት መኖር እንዲችሉ ጥሩ መንገድን የከፈተ ነው። እኔ ሰው ሲሞት እንግዲህ አሹ አይባልም።
ያው እነሱ ራሳቸውን የሁሉ ነገር የበላይ አድርገው እንደሚስሉ ይታወቃል። አሁን እኮ ታውቃለህ፣ አሁን አሜሪካ ያላት የጦር አቅም ምን ያህል ከፍተኛ እንደሆነ ታውቃለህ። ነጋሪ አይፈልግም።
ትክክል።
ለምንድን ነው ግን ሄዳ የምታጠቃው? ማንም ቢደርስባት እንደማያሸንፋት እያወቀች ለምንድን ነው እንዲህ አይነት የጦርነት ጉዳዮች የምትቆሰቁሰው የሚል ጥያቄ ሲነሳ አሊ ቡርሃን የተናገረው ነገር ትዝ ይለኛል። ማሳየት ትፈልጋለች፣ ማስመስከር ማረጋገጥ ትፈልጋለች። ይሄ ሰውኛውም ባህሪ ነው። አንዳንድ ሰው ትልቅ ነህ ተብሎ ተከብሮ መኖር ብቻ ላይበቅም ይችላል። ትልቅነቱን ማሳየት ይፈልጋል።
ማሳየት ይፈልጋል።
ያንን ስለምታደርግና የበላይ ነኝ ብላ ስለምታስብ በዜጎቿም እንዲህ አይነት አስተሳሰብ ቢኖራቸው ብዙ ቢደንቅ አይደለም። ከላይ የሚወርድ ነገር ለመስረጽ ቀላል ነው። ከማህበረሰቡ ወደ መንግስት ሲሄድ ነው ለመውጣት ምናምን ከባድ የሚሆነው እንጂ እንደ ሀገር፣ እንደ መሪ፣ እንደ ተቃዋሚ ፓርቲም ብዙ ጊዜ ምርጫዎቻቸውን ስታይ በሀገራቸው ሕልውና ጉዳይ ሲጣሉ አታይም። በውጭ ጉዳይ ፖሊሲ ነው ብዙ ጊዜ በትንሽ ጉዳዮች ነው እከሌ ያሸነፈ እከሌ ወደቀ የሚባለው። ስለዚህ በጣም በአብዛኛው ከሞላ ጎደል ተመሳሳይ የሆነ understanding ያላቸው ማህበረሰቦች ስለሆኑ እንደዚህ ቢሉ አይደንቁም።
አሜሪካ ደግሞ የተመሰረተችው በአንድ የአሜሪካ ዜጋ አይደለም። እስቲ በየትኛውም ዓለም ያለ ህዝብ እኮ በዲቪም ይሁን በተለያየ አጋጣሚ ይሄዳል፣ ዜጋ ይሆናል።
ሀገሬ ብሎ የሚኖርበት ነው።
ሀገሬ ብሎ የሚኖርበት ነው። ስለዚህ የብዙ ሀገራትን ዜጋ አቅፋ አሜሪካዊ አድርጋ የአሜሪካዊ ጽንሰ ሀሳብ እንዲሰርጻቸው አድርጋ እየኖረች ያለች አገር ነች። እንግዲህ በኢኮኖሚ ሌሎች አሁን ቻይና በጦር ተቋም ሊበልጡ ሊገዳደሩ ይችሉ ይሆናል። ነገር ግን ይህ በዓለም ላይ ባለው እና እንደው ወደ አንድ ሊያመጣ በሚችል ሁሉም በተመሳሳይ ሀሳብ ሊያነሳት ሊወዳት እና የኔ ሀገር ዜጋም የሚኖርባት ነች ብሎ የሚያምንባት ሀገር
የብዙዎቻችን dreamland ናት አሜሪካ። የእኛዎቹም ሰዎች እዚህ ያጡትን ነፃነት ነው እዛ ሄደው exercise
እንደፈለጉ የሚሆኑት።
ስለዚህ የብዙ ነገሮች ምንጭም ስለሆነች እንደዛ ባያስቡ አይገርምም። የሆነ ሆኖ ግን ከዚህ ከፕሬዚዳንት ኢብራሂም ራይሲ እንግዲህ መሞት ጋር በተያያዘ ግድያ ነው አይደሉም የሚሉ ጉዳዮች ነበሩ። እንግዲህ በዚህ መልኩ አነሳስተናቸዋል። ምናልባት አንተ ጋር የሚቀር ጉዳይ ከሌለ እዚህ ላይ ማብቃት እንችላለን።
በእኔ በኩልም ጨርሻለሁ።
በጣም አመሰግናለሁ። ጥሩ ጊዜ ነበረን ብዬ አስባለሁ። በሚቀጥለው እንግዲህ በተለያዩ ርዕሰ ጉዳዮች ከተመልካቾቻችን ጋር ደግመን የምንገናኝ ይሆናል።
እንገናኛለን።
ወደ ቤተሰቦቻችን እናንተም ከኛ ጋር ለነበራችሁ ቆይታ እጅግ አድርገን እናመሰግናለን። የተለያዩ ርዕሰ ጉዳዮችን እንግዲህ ከቴዲ ጋር ሆነን አነሳሳን። በሚቀጥለው ሳምንት ስንገናኝም እንዲሁ ትኩረት የሳቡ ጉዳዮችን መራርጠን ወደ እናንተ ማድረሳችንን የምንቀጥል ነው የሚሆነው። ሀሳብ አስተያየቶቻችሁን በሚመቻችሁ መንገድ ልታጋሩን ትችላላችሁ። በሀሳብ መስጫ ሳጥን ውስጥ በስልክ ቁጥራችን በኩል ልታደርሱን ትችላላችሁ። እናንተ የምትሰጡን ሀሳብ ለፕሮግራማችን ግብአት፣ ለፕሮግራማችን ጥንካሬ ይሆናል። ሁልጊዜ እንደምንለው የምንለዋወጠው የሀሳብ ተዋስኦ የተሻለች ሀገር እንድንገነባ ያግዘናል እና እሱን ከማድረግ እንዳትቆጠቡ አደራ እያልን በሚቀጥለው ፕሮግራም እስከምንገናኝ ድረስ መልካሙን ሁሉ እየተመኘን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።